ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ያው አንደኛ ጢሞቴዎስ ይነበባል። አንደኛ ዮሐንስ መልእክት ይነበባል። ከሐዋርያት ስራ ደግሞ ሐዋርያት ስራ ምዕራፍ 4 ይነበባል።
ወይኔ ተበላው።
ማን ነው እሱ?
አንተ በጣም እኔ መሀይም ነኝ ባክህ። እኔ እኮ የሚመስለኝ ማለት ነው እኛ ቤት ካህን አለና በእናትህ ሲያገላብጥ እንትን ይመስለኝ ነበር። ምንድን ነው ምስባክ ብቻ ይመስለኝ ነበር። ባክህ ተበላው። ያኔም ባነብ የት ደርስ ነበር? ማርያም።
ችግር የለውም። ኧረ ጎበዝ ነሽ። ምንም ችግር የለውም። እና ይኸውልሽ ቅዳሴው ደግሞ እዚህ ጋር ቅዳሴው ራሱ ምንድነው ይነግርሻል። ቅዳሴው ምንድነው ይላል? ያው ዘወልደ ነጎድጓድ ይላል። ለምሳሌ የትናንቱ የዛሬው ቅዳሴ ዘእግዝእትነ ቅዳሴ ማርያም ነበረ። ቅዳሴው ራሱ ምንድነው ይነግርሻል። የሚነበቡትን መልእክት ይነግርሻል። የሚነበበው ወንጌል ይነግርሻል። ከዛ ቅዳሴው ራሱ ምንድነው ይነግርሻል። ከ14ቱ ቅዳሴ የትኛው እንደሚቀደስ ይነግርሻል ማለት ነው። ይሄ ሁሉም ቤተክርስቲያን ያለ ነው፣ ግዴታ ነው። ሁሉም ቤተክርስቲያን ያለበለዚያ ቅዳሴው የየዕለቱ ቅዳሴ በግምት መቀደስ አይቻልም። ገባሽ? አንዱ ሰው ተነስቶ የፈለጉትን ማንበብ ማለት አይችልም። ለዚህ ነው ዓለም ላይ ያለችው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ አይነት ቅዳሴ፣ አንድ አይነት ወንጌል፣ አንድ አይነት የጸሎት ሰዓት ያላት ማለት ነው እና የጸሎት ስርዓት ያላት። ይሄ እንግዲህ አመቱ ሙሉ ማለት ነው። አመቱ ሙሉ በቀን በቀን ማለት ነው። ከዛ የቅዳሴው አይነት ደግሞ እሱን ላሳይሽ። ይሄ መጽሐፈ ቅዳሴ ነው። Okay፣ ይሄ መጽሐፈ ቅዳሴ ነው። ያው print ተደርጎ ነው እንጂ ከ original መጽሐፉ print ተደርጎ ነው። Okay፣ ስርዓተ ቅዳሴ ይላል። ለምሳሌ ቅዳሴ ሐዋርያት ይላል። እሺ።
ያ።
ቅዳሴ ሐዋርያት። Okay። ከዛ ደግሞ ቅዳሴ እግዚእ ይላል። እሺ፣ እዚህ ጋር ይሄ የክርስቶስ የጌታችን ቅዳሴ የሚባለው ነው። ቅዳሴ እግዚእ ይባላል። ከዛ ደግሞ ወልደ ነጎድጓድ ይላል። እሺ፣ እዚህ ጋር።
አዎ።
ቅድም ብዬ አሳይሻለሁ። ነገ የሚቀደሰው ቅዳሴ ሆነ ይሄ ነው። ነገ ዮሐንስ ምንድነው የወልደ ነጎድጓድ ቅዳሴ ይኸውልሽ ምን ይላል? አኮቴተ ቁርባን ዘዮሐንስ ወልደ ነጎድጓድ ጸሎቱ ወበረከቱ የሀሉ ምስለ ፍቅሩ ይልና ካህኑ ይሄን ይጨምራል ቅዳሴ ማለት ነው። ይኸው የነገው ምን ይላል? እዚህ ጋር ቅዳሴው ምን አንብቡ ይላል?
ወልደ ነጎድጓድ ያ።
ናሹ። ስለዚህ ካህኑ ዲያቆኑ ይሄን ይዘጋጁና ያውና የነገው ቅዳሴ ዘወልደ ነጎድጓድ ነው። በቃ አለቀ። ይኸው ይመጡና ይሄ የነገው ቅዳሴ ይነበባል ማለት ነው። ገባሽ? ከዛ ደግሞ ምን አለ? ቅዳሴ ማርያም ደግሞ አለ። ይኸውልሽ እሺ። ከዛ ደግሞ ከቅዳሴ ማርያም በኋላ ደግሞ ቅዳሴ ሰለስቱ ምዕት አለ። ቅዳሴ ሰለስቱ ምዕት አለ። ወይም የአስራ እና አትናቴዎስ አለ። ይኸውልሽ ለምሳሌ ቅዳሴ አትናቴዎስ፣ ባስልዮስ እያለ ብቻ 14 ቅዳሴ አለ ማለት ነው። ስለዚህ ቅዳሴ መጽሐፍ ማውጫ ይኸው ግጻዌ፣ ቅዳሴው ደግሞ ይኸው ማለት ነው። መጽሐፍ
ማን ነው ግን ያዘጋጀው ይሄን ሁላ?
አባቶቻችን ናቸው። 318ቱ ሊቃውንት አባቶቻችን። ሃይማኖተ አበው መጽሐፍን በሽ ታውቂያለሽ?
አንብቤ አላውቅም፣ ግን ሰምቼ አውቃለሁ።
ሃይማኖተ አበው የሚባል መጽሐፍ ትልቅ መጽሐፍ፣ next time ላይ ደግሞ እሱን አሳይሻለሁ። ትልቅ መጽሐፍ አለ። አባቶቻችን በሐዋርያ ቅብብሎሽ ያሉ አባቶቻችን፣ ከሐዋርያት የተረዱ የተማሩ አባቶቻችን የቅዳሴ ጸሎት፣ እግዚአብሔርን የማመስገን ጸሎት፣ እግዚአብሔርን የምናመልክበት የጸሎት ስርዓት ሰርተውልናል። እነዚህ እንግዲህ 14ቱ ቅዳሴያት ተብለው ለዓመት ሁሉ እየተቀደሱ በ14ቱ ቅዳሴ ከነምልክቱ ከነዜማው እግዚአብሔርን የምናመልክበት፣ እግዚአብሔርን የምናመሰግንበት የቅዳሴው ራሱ እንትኖች ከእንዳልኩሽ ምን አለ ይኸው አትናቴዎስ ይላል ለምሳሌ አይደል አይደል? በቃ ይሄ አትናቴዎስ ቅዳሴ ይባላል። ስለዚህ አትናቴዎስ እግዚአብሔርን ያመሰገነበት፣ ወደ እግዚአብሔር የጸለየበት፣ እግዚአብሔርን ያመለከበት እና ልክ እንደ የጸሎት ስርዓት ተደርጎ የተቀመጠ የአትናቴዎስን ቅዳሴ እኛም ደግሞ ዛሬ የአትናቴዎስ ቅዳሴ፣ የአትናቴዎስ ምስጋና ለእግዚአብሔር ያቀረበው ብለን ደግሞ እናቀርባለን ማለት ነው። የዮሐንስ ወልደ ነጎድጓድ ብለንም የነ ዲዮስቆሮስ እያልን አየሽ። ለምሳሌ ቅዳሴ ማርያምን ላሳየሽ፣ አንድ ላሳየሽ። Okay፣ ኤርሚ እንቅልፍ እየመጣ ነው። እሺ፣ ለምሳሌ ቅዳሴ ማርያምን ማን ነው ለሚለው እዚህ ጋር ቅዳሴ ማርያም ቅዳሴ ማርያም። እሺ፣ አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ይላችሁ። ማን ደረሰ ይላል? ዘደረሰ በመንፈስ ቅዱስ አባ ሕርያቆስ። አዩ።
ዘጋስጫ።
አባ ሕርያቆስ፣ አይ አባ ሕርያቆስ ዘጋስጫ አይደለም፣ ሕርያቆስ ነው። አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ወምሕረቱ ፍቅሮላ ያሉ ይሄ አባ ሕርያቆስ ነው ማለት ነው። ይሄን የደረሰው ቅዳሴ ማርያምን።
እሺ።
ስለዚህ ይሄ ቅዳሴ ማርያም የአባ ሕርያቆስ፣ የእነ አትናቴዎስ፣ የእነ ዮሐንስ ወልደ ነጎድጓድ የብዙዎቹ አንድ ላይ ተደርጎ 14 ቅዳሴ አሉ። እነሱ ለዓመት ሁሉ እየተከፋፈሉ ይቀደሳሉ ማለት ነው።
እሺ።
Okay፣ አባ ጊዮርጊስ ዘጋስጫ ሌላ ነው። አባ ሕርያቆስ ደግሞ ሌላ ነው።
እሺ።
ጎበዝ፣ አሪፍ ነው። እንኳን ጠየቅሽን። ሌሎቻችሁ ላይ ከሌላችሁ በቃ ኤርሚ አለ። መጽሐፈ ግጻዌ ብትገዢ ግን አሪፍ ነው፣ ይጠቅምሻል። እሺ፣ ሌላ ቀን ወይ።
ያሬድ። እኔ ጥያቄ አለኝ።
አለ።
እሺ።
ግን ይጠየቃል ልጠየቅም አላውቅም። መጀመሪያ ይቅርታ ልበልና
ጠይቂ፣ ችግር የለውም።
እሺ፣ like እኛ ንስሐ ስንገባ ወደ ካህናት ነው እንሄዳለን አይደል? አማርኛ ይቅርታ አድርግልኝ።
አዎ።
እሳቸውስ like ወዴት ነው ንስሐ የሚገቡት?
ቄሶቹ?
አዎ፣ ቄሶቹ።
አዎ፣ ቄሶቹ ደግሞ የራሳቸው ቆሞሶች ሊሆኑ ይችላሉ። አባቶቻቸው በማዕረግ የሚበልጧቸው። ለምሳሌ ቆሞስ ካለ፣ ቆሞስ ማለት ምንኩስናንም ቅስናንም አንድ ላይ የያዘ ነው። አንዳንድ ቄሶች ደግሞ ጳጳሳት አባቶች ይኖራቸዋል። ገባሽ ወይ? ደግሞ ከእነሱ ደግሞ በአገልግሎት የተሻለ የበለጠ የቀደመ ታላቅ የሆነ አባት ደግሞ ይዛሉ ማለት ነው። ግን ግዴታቸው ነው።
Okay፣ እሳቸውም ንስሐ ይገባሉ ማለት ነው።
አዎ፣ ግዴታ ነው።
እሺ፣ ሌላ ደግሞ like እግዚአብሔር ሲመርጥ ወንዶች ብቻ ነው የመረጠው 12 እንትን አይደል?
ሐዋርያት?
ሐዋርያቱ። አዎ።
አዎ፣ መምረጥ ሲባል መሰለሽ መንፈስ ቅዱስ ለአገልግሎት፣ ለስብከት፣ ለማጥመቅ።
አዎ፣ ለአገልግሎት ማለት ነው። አዎ።
አዎ፣ አሁን ይኸውልሽ ለምሳሌ ሴቶች
Like ለምን ሴቶች አዎ፣ ለምን ሴት አልመረጥም? Like ለምን ወንዶች ብቻ አድርጋቸው?
Okay፣ ይኸውልሽ አሁን ምርጫው በጾታ ጉዳይ አይደለም። ምርጫው የመንፈስ ቅዱስ ምርጫ ነው። ከምን ጋር የተያያዘ? ከአገልግሎት ጋር የተያያዘ፣ ገባሽ? ከአገልግሎት ጋር የተያያዘ ለምሳሌ ማጥመቅ፣ ክቡር ስጋን ክቡር ደሙን ማዘጋጀት፣ በዓለም ሁሉ እየዞሩ መስበክ፣ ማስተማር፣ ገባሽ? እነዚህ ሁሉ የመንፈስ ቅዱስ ምርጫ የሆነው ለወንዶች ነው። አሁን ሴት ወንድ ምናምን በሚለው ሳይሆን መንፈስ ቅዱስ ለዚህ አገልግሎት ወንዶችን ነው የመረጠው። Okay፣ ከብዙ ከብዙ ነገሮች ወንዶችን ነው የመረጠው ለክህነቱ ማለት ነው። በወንድ ወደ እህቶቻችን ስንመጣ ደግሞ መንፈስ ቅዱስ ደግሞ እነሱ ደግሞ ለምን መርጧል? ሐዋርያትን እንዲያግዙ። አሁን ለምሳሌ በምን ልስጥሽ? አሁን እመቤታችን የአምላካችን እናት ናት አይደል? አይደል?
Yeah.
ለምን ወንድ አልተመረጠም ታያለሽ እንዴ?
አንልም።
አቲ ማለት አይሻል? አሁን የመንፈስ ቅዱስ ስራ በእመቤታችን ላይ የተሰጠ፣ በእመቤታችን የተደረገ ጸጋ አለ። Okay፣ ይህ የመንፈስ ቅዱስ ምርጫ ነው። ሴት ስለሆነ ብቻ ሳይሆን የመንፈስ ቅዱስ ምርጫ። ለምሳሌ በብሉይ ኪዳን ካህን ለመሆን ምን ነበረ? የሆነ ዘር አይደለ ወይ? የአሮን ዘር ምናምን አይደለ የሚደረገው የነበረው? አሁን ቀረና እሱ በአዲስ ኪዳን ምን ሆነ? የመንፈስ ቅዱስ ምርጫ ሆነ። ገባሽ? መንፈስ ቅዱስ ደግሞ ሲመርጥ ወንዶችን ለአገልግሎት የመረጠው፣ ለክህነት አገልግሎት፣ ጠቅላላ ለክህነት ለማስተማር። ለምሳሌ 120 ቤተሰቦች ሲባል ሰምተሽ ታውቂያለሽ?
አዎ፣ ከሱ የሚከተሉት የነበሩ ናቸው።
አዎ፣ በጣም ጎበዝ። ከ120 ቤተሰቦች ውስጥ ስንቶቹ ሴት ናቸው?
ይሄን እንጃ።
36ቱ ቅዱሳን ሲባል ሰምተሽ አታውቂም?
አዎ።
ሰምቼ አውቃለሁ።
አዎ፣ 36ቱ ቅዱሳት አንስት እነዚያው ሴቶች ናቸው። ገባሽ? የእነሱ አገልግሎት ግን መስበክ፣ ማጥመቅ፣ ቅዱስ ቁርባን ማቀበል፣ ማዘጋጀት አይደለም። የእነሱ ስራ ምን መሰለሽ? መራዳት፣ ሐዋርያቱ ማገዝ፣ ሐዋርያቱ በሚያስፈልጋቸው ነገር ሁሉ ማገዝ። ገባሽ? በቤት ውስጥ ያለ አገልግሎትን ማገልገል፣ ማገዝ፣ ይሄን ያገለግሉ ነበር። በዚህ አገልግሎታቸው ቅዱሳት አንስት እንኳን ተብለዋል። አይሽ? ምክንያቱም አሁን የመክሊት የጸጋ የመንፈስ ቅዱስ ምርጫ ጉዳይ ነው እንጂ የወንድና የሴት ጉዳይ የሚለው አይደለም። አሁን discussion ኑ የዘርም ጉዳይም አይደለም። Okay፣ ለምሳሌ አሁን ታችም እየጻፉልሽ ነው። ዲያቆናዊት የምትባል አለች በቤተክርስቲያን አይደል? አሁን ዲያቆናዊት የምትባለዋ አስተውይ። ዲያቆናዊት ስትባል አሁን እቺ ካህናት የተባለ አይደለም። አሁን ሴት ዲያቆናዊት አሉ። ዲያቆናዊት ሲባል እጅ ተጭኖባት ልክ እኛ ድቁና ስንሾም እጅ ተጭኖብን ሜሮን ተቀብተን እንደዛ እንደሚባለው አይደለም። የዚች ዲያቆናዊት አገልግሎቷ ምንድነው? ለምሳሌ አሁን ተለቅ ያለ ሰው ካለ፣ okay፣ ተለቅ ያለ ሰው ካለ፣ ተለቅ ያለ እህቶች ሴቶች ማለት ነው፣ ወደ ቤተክርስቲያን ሲጨመሩ መጠመቅ አለባቸው አይደል እህቴ? አሁን አንቺ እድሜሽ let's say 20፣ 25፣ 26 ነው ልበል። ከሌላ እምነት መጣሽ አይደል? ከሌላ ልጅ ስትመጪ መጠመቅ አለብሽ አይደል በቤተክርስቲያን? የዛን ሰዓት እቺ ዲያቆናዊት የተባለችው እናት by the way እድሜዋ ከ I think ካልተሳሳትኩ ከ50 ወይ ከ60 በላይ መሆን አለበት ራሱ። በእድሜዋም በጣም ተለቅ ያለች መሆን እናት መሆን አለባት ዲያቆናዊት የሚለው አገልግሎት ለማግኘት ማለት ነው። Okay፣ ከዛ በኋላ ምንድነው የምታደርገው እሷ? ካህኑ ወደ እችን ሴት ሲያጠምቅ ይችን ሴት ሰውነት እያንዳንዱ ሰውነት እየነካ አይቀባም አይደለ ካህኑ? አያሹ። ስለዚህ በዚህ ጊዜ ማን ታግዛለች? ይቺ ሴት ታግዛለች። እሺ፣ ምክንያቱም እቺ እናት አለች፣ እቺ ዲያቆናዊት ተብላ በዚህ አገልግሎት የምትራዳ ምናምን እናቶች አሉ። ለምሳሌ በሴቶች ገዳማት ቁጭ ብለው የሚያስተምሩ አሉ። በአደባባይ በአውደ ምሕረት አያስተምሩ፣ በቤተ መቅደስ አያስተምሩ። እዛው ግን እርስ በርስ ግን እህቶች ይማማራሉ። አስተማሪዎች፣ መምህራን አሉ። ሴቶች የቅዳሴ መምህራን አሉ። እማሆይ ማን ነበሩ እንደሚባሉት? ማን ነበረ ስማቸው? አይነ ስውር የሆኑ እናት አሉ። ስማቸው ረሳሁት።
ዜማ የሚያስተምሩ?
አዎ፣ የቅዳሴ ዜማ የሚያስተምሩ።
አዎ።
አዎ፣ even የሆኑ እናትም እኮ አሉት እዛ ቴዎሎጂ ኮሌጅ ግዕዝ የሚያስተምሩ።
እሳቸውን አላውቅም። አንዷን ግን አበሜኔት አውቃቸዋለሁ።
አዎ፣ አበመኔት አይደሉም። ለሴቶች እመመኔት፣ ለወንዶች ነው አበመኔት።
እሺ፣ ይቅርታ።
ችግር የለውም።
ሶስና እያሉ ነው።
እ
ሶስና ይላሉ comment ላይ።
እማሆይ ሶስና ናቸው። ገላነሽ መሰሉኝ፣ አላውቅም። ብቻ ስማቸውን ዘንግቼዋለሁ እንዳልሳሳት። Anyways አሁን እኚህ እናት መምህርት ናቸው፣ አስተማሪ ናቸው። ግን የሚያስተምሩት የት ነው? እዛው ገዳም ውስጥ ያሉ እናቶችን ሰብስበው እዛው በውስጥ ባለው ነገር ያስተምራሉ። በቤተ መቅደስ ባለው አገልግሎት፣ በክህነቱ አገልግሎት፣ በማጥመቅ፣ እጅ በመጫን፣ ሜሮን ቅዱስ ሜሮን በመቀባት፣ ህፃናትን በማጥመቅ፣ ቅዱስ ቁርባን ሁሉ እንደዚህ በመስጠት በማቀበል፣ በዚህ ሁሉ ግን ሴቶች አይሳተፉ። ምክንያቱም ጌታ ሐዋርያትን ነው ለዚህ purpose የመረጠው፣ ወንዶችን ነው የመረጠው። ስለዚህ ያንን የመንፈስ ቅዱስን ምርጫ እኛ አልፈን ሴቶችን ወደ ክህነት አናመጣም። ምክንያቱም ጌታ ራሱ ይሄን ማድረግ ይችል ነበር፣ ይፈልግ ነበር። ግን ደግሞ መንፈስ ቅዱስ ደግሞ ለዚህ አገልግሎት ደግሞ የመረጠው ወንዶችን ነው አይደል?
ስለዚህ ዲያቆናት ሲሾሙ ስንት ነው ማለት ነው እድሜያቸው?
እንደ ቦታው ይወሰናል። By the way እንደ ቦታው አንዳንድ ቦታ ላይ በልጅነታቸው፣ ምክንያቱም ተተኪ ስለሚያስፈልግ አገልጋይ ስለሌለ ከልጅነታቸው ጀምሮ የሚሾሟቸው አሉ። አንዳንድ ቦታ ላይ ደግሞ በደንብ አስተምረው በደንብ ብዙ ነገሩን አጥንተው አውቀው ዲቁና የሚሰጣቸው አሉ። እንደ አገልግሎቱ ምንድን ነው ይሄ እንደ አገልግሎቱ አስፈላጊነት፣ አስቸኳይነት፣ አንገብጋቢነት መጠን አንዳንዴ እድሜው fluctuate ሊያደርግ ይችላል።
እኔ የምልህ ዲያቆን ይቅርታ አንዴ፣ ሴት ልጅ ስታስተምር ትምህርት ማለት ነው አውደ ምሕረት ላይ አትወጣም አይደለ? ግን ሰንበት ትምህርት ቤት ውስጥ ማስተማር ትችላለች። አውደ ምሕረት
ሰንበት እኮ ማስተማር ሰንበት ቤት እኮ አታስተምርም እኮ። ሰንበት ትምህርት ቤት ማስተማር ሳይሆን ለምሳሌ ልጆች መዝሙር ታስጠና ይሆናል።
ህፃናትን ታስተምር ይሆናል፣ ልክ ቤቷ እንደምታስተምረው ማለት ነው እንጂ ሴት ልጅ አዎ፣ ህፃናትን እዛ በሰንበት ቤት ማሳደግ ማለት ነው ልጆችን እንጂ በሰንበት ትምህርት ቤት ኮርስ ይዛ አይ አትችልም።
ማስተማር ትችላለች። ማሳደግ ሳይሆን ማስተማር አሁን
ኮርስ ይዛ ለምሳሌ አንድ ትምህርት ኮርስ ይዛ አትችልም። Yeah፣ አሁን በቴዎሎጂ ያለው ሰው ግዕዝ የሚያስተምሩ እናት አሉ። ሲስኮ አንድ mute አድርጊልን። እሺ ሲስኮ፣ ለምሳሌ በቴዎሎጂ አንድ የሚያስተምሩ እናት አሉ፣ ግዕዝ የሚያስተምሩ ባየሽ፣ ግዕዝ ነው የሚያስተምሩት። ግዕዝ ቋንቋ ማለት ነው የሚያስተምሩት። ገባሽ?
አዎ።
ሃይማኖታዊ ትምህርትን ግን የሚያስተምሩት አባቶች ናቸው። የዶግማ ትምህርትን፣ ሃይማኖታዊ ትምህርቶችን፣ መጽሐፍ ቅዱሳዊ ትምህርቶችን፣ ሐዋርያዊ እንደዚህ የተገነ ጠቅላላ የሚያስተምሩት ወንዶች ናቸው። ግን የግዕዝ ትምህርትን፣ የዜማ ነገሮችን እናቶች ሊያስተምሩ ይችላሉ። በምን ወይ በሰንበት ትምህርት ቤት ወይ ደግሞ በዚህ በገዳማት በዛው በሴቶች መነኮሳት ገዳም በህብረታቸው ሊያስተምሩ ይችላሉ። በተረፈ ግን ሴት ልጅን ካህን ሆና ማጥመቅ፣ መስበክ፣ በአውደ ምሕረት በአደባባይ መስበክ፣ ማጥመቅ፣ ክቡር ሥጋውን ክቡር ደሙን ማዘጋጀት፣ ማጠጣት፣ ማብላት ይህን አትችልም።
እሺ።
አንድ የመጨረሻ ጥያቄ ላይ ከፕሮቴስታንት የመጣልኝ አለ። Like የምሳሌ ጸሎት ስናደርግ like ለገብርኤል አድርስልኝ ብለን ጸሎት እናደርጋለን አይደል? Like ሲያማልዱን።
አዎ፣ ዮሐንስ ራእይ ላይ በመጽሐፍ ቅዱስ እንደሚናገረው መላእክት የቅዱሳኑን ጸሎት ሲያሳርጉ ወደ እግዚአብሔር ፊት ሲያስወጡ መጽሐፍ ራእይ ላይ ተቀምጦልናል።
አዎ፣ አንድ ሰው ይቅርታሽ ጠርሽ ችግር የለም።
እሺ፣ ያንን ምሳሌ አድርገን ጸሎታችን አሳርጉልን እንላቸዋለን። መላእክት ጸሎታችን ያሳርጋሉ።
አዎ፣ አንድ ሰው ምን ብሎ ጠየቅን? I think በቲክቶክ እንኳን ተለቋል መሰለኝ። Like 24 ሰዓት የእግዚአብሔር የሚያገለግሉ ከሆነ like መቼ ነው የኛ ጸሎት ወስደው የሚሄዱት? Like እግዚአብሔር ስንል በሁሉ ሁኔታ አለ አይደል? Like መላእክቶች እንደዛ ናቸው። Like
መላእክት በሁሉ ቦታ ይኸውልሽ፣ አሁን አንድ ነገር ማወቅ ያለብሽ ነገር መንፈሳዊ ዓለም አለ፣ ይሄ ደግሞ ስጋዊ ዓለም አለ አይደል? ስጋዊው ዓለም በጣም ለኛ እዚህ አሁን ለምሳሌ አሜሪካ ለመምጣት ቲኬት ቆርጠሻል፣ አውሮፕላን ይዘሻል፣ ምን ብለሻል አይደል?
አዎ።
Okay። ይሄ ስጋዊ ዓለም፣ መንፈሳዊ ዓለም ግን አንድ ቦታ ሆነሽ እግዚአብሔር ጥበብን፣ ማስተዋልን፣ ሚስጢርን ስለዛ ነገር ያለውን ነገር ይገልጥልሻል። መንፈሳዊ ዓለም ስለሆነ ገባሽ? ለምሳሌ ለዚህ ማስረጃ ቅዱስ ጴጥሮስ ቤቱ ሆኖ በዚህ በሐዋርያት ሥራ እንደምታነቢው ቅዱስ ጴጥሮስ ቤቱ ሆኖ እነዛ ባልና ሚስት ቤታቸውን ዘግተው በራቸውን ዘግተው ወደ እነሱ ቤት መሄድ ሳያስፈልገው፣ ወደ እነሱ ጋር መጓዝ በራቸው ቤታቸው መግባት ሳያስፈልገው በቤታቸው የተናገሩትን፣ የተማከሩትን፣ ያሰቡትን ሁሉ መንፈስ ቅዱስ ገልጾለታል። ገባሽ? ስለዚህ በመንፈሳዊ ዓለም እግዚአብሔር መንፈስ ቅዱስ እንዲያውቁ ያደርጋቸዋል። ይህን እውቀት ይሰጣቸዋል። Okay፣ ለምሳሌ የሉቃስ ወንጌል ምዕራፍ 15 ላይ እንዲህ ይላል። የሉቃስ ወንጌል ምዕራፍ 15 ላይ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል አይልም?
አዎ።
Okay፣ አሁን ጥያቄ ልጠይቅሽ፣ አሁን በደንብ አስተውይ። አሁን በዚች እኔና አንቺ በምናወራበት ሰዓት ውስጥ in million ሰው ንስሐ ይገባል በዓለም ላይ?
አልገባም።
ይገባል አይደል?
በዓለም
በዓለም ላይ ነው የምልሽ።
ጥያቄ።
በዓለም ላይ
እንጃ።
ይገባል እንጂ። አሁን በዓለም ላይ በዚህ ሰዓት እኔና አንቺ ስናወራ እኔና አንቺ አላወቅንም። ምክንያቱም ይህን እውቀት ግን መንፈስ ቅዱስ ቢገልጥልን አናቅም?
እናውቃለን።
እናውቃለን። አሁን የኔ ጥያቄ ንስሐ የሚገባው በሰማይ ነው በምድር ነው?
በምድር።
Okay፣ በምድር በዚህ ሰዓት ላይ in million ሰው ንስሐ ከገባ በሰማይ ያሉት ሰዎች በዓለም ላይ ያለ ሰው ንስሐ እንደገባ ምንድን ነው የሚያውቁት? ምክንያቱም በሰማይ ደስታ ይሆናል አይደለም የሚለው? ንስሐ የሚገባው በምድር ላይ፣ በምድር ላይ ንስሐ ተገብቶ በሰማይ ደስታ የሚሆነው ኢትዮጵያ ለሚገባ ሰው ብቻ ነው እንዴ?
አይደለም።
ክርስቲያን ያለው በኢትዮጵያ ብቻ ነው? ንስሐ የሚገባው ሰው ኢትዮጵያ ብቻ ነው ያለው?
አይደለም።
ስለዚህ በዓለም ላይ ሁሉ ንስሐ ሲገባ በሰማይ ያሉት ቅዱሳን እንዴት ነው የሚያውቁት? በሰማይ ያሉ መላእክት እንዴት ነው የሚያውቁት?
በዓለም ልክ እንደ እግዚአብሔር በዓለም ሙሉ በቃ የሞሉ ስለሆኑ ነው አይደለም አይደል? መንፈሳዊ ዓለም ይባላል። እሺ፣ መንፈሳዊ ዓለም ላይ መንፈስ ቅዱስ ይገልጥላቸዋል። መንፈስ ቅዱስ ያሳውቃቸዋል። የእግዚአብሔር መንፈስ ከነሱ ጋራ ነው። ለእኛ ነው እዚህ ስጋዊ ዓለም ግድግዳ የሚገድበን የሆነ በ bus በ train ምናምን የምንሄደው እቺ ስጋዊ ዓለም ናት። እግዚአብሔር ከፈቀደ ግን እዚሁ አሁን ቁጭ ብዬ ጠቅላላ ዓለም ውስጥ ያለው ነገር መንፈስ ቅዱስ ይገልጥልኝ አይችልም?
ይችላል።
ይችላል። ስለዚህ የምናወራው ስለ መንፈሳዊው አይን፣ ስለ መንፈሳዊ እውቀት፣ ስለ መንፈሳዊ ዓለም ነው። እንደዛ ካወራን ቅዱሳኑ ያውቃሉ፣ ቅዱሳኑ ይሰማሉ። በምን? በራሳቸው አይደለም፣ እንደ እግዚአብሔር ስለሆኑ አይደለም። እግዚአብሔር መንፈስ ቅዱስ ከነሱ ጋር ስለሆኑ ግን ያውቃሉ፣ ይሰማሉ። ምክንያቱም በምድር ላይ በሚደረገው ነገር ሁሉ በሰማይ ደስታ ይሆናል። ንስሐ ሲገባ በሰማይ ደስታ ይሆናል። ንስሐ ደግሞ አሜሪካ ብቻ አይደለም፣ ጎጃም ብቻ አይደለም፣ ራሽያ ብቻ አይደለም፣ ግሪክ ብቻ አይደለም። ክርስቲያኖች ባሉበት ዓለም ሁሉ ንስሐ ይገባል አይደል? በቃ ስለዚህ ንስሐ የሚገባ ከሆነ በዓለም ላይ ያለው ነገር ሁሉ ይገልጥላቸዋል። ማስረጃ ልስጥሽ ከመጽሐፍ ቅዱስ። Okay፣ በመጽሐፍ ቅዱስ ይሄን ደግፏ ያሬድ እያወራ ያለው ነገር እውነት ነው ወይስ ውሸት ነው የሚለውን በመጽሐፍ ቅዱስ እንደግፈው። ጴንጤዎቹ ብዙ ጊዜ ስለማይቀበሉ ነው። ምክንያቱም ቅዱሳኑ ያውቃሉ። እኛ ማወቅ ያለብሽ ነገር እኛ የሙታን አምላክ አናመልክ። እሺ፣ የእኛ አምላክ ሕያው ነው። በእርሱ ጌታ ምን አለ? በእኔ የሚያምን ቢኖር ቢሞት እንኳን ምንድን ነው አለ?
ሕያው ነው።
ሕያው ነው ማለት ነው። ሕያውነት ምን ማለት ነው?
Like አልሞትም ማለት ነው። Like ሁለተኛ like
እሺ።
አማርኛ ምን ብዬ ልግለጽ?
አሪፍ ነው አማርኛሽ፣ ጎበዝ። ምን ማለት ነው ሕያውነት ማለት? Okay፣ አሁን ለምሳሌ ስትሞቺ ስጋሽ ነፍስሽ ነው የሚሞተው?
ስጋዬ።
እሺ፣ ነፍስሽ ማወቅ፣ መስማት፣ መናገር የምን ባህሪ ነው? የነፍስ ወይስ የስጋ?
ምን ምን?
ማወቅ፣ መናገርና ህያውነት።
የነፍስ ነው።
የነፍስ አይደለ? ለምሳሌ በአንድ ሰው በአደጋ ምክንያት መናገር ቃላትን ሰካክቶ መናገር ቢያቅተው ከሆነ ጊዜ በኋላ ተናጋሪነቱ ይቆማል። ነፍሱ ከመናገር ታቆማለች
ነው
አይደል? ለምሳሌ አሁን በምልክት የሚያወሩ ወንድሞቻቸው አሉ አይደል? በምልክት የሚያወሩት ጣታቸው ነው እንደሚያወራው ነፍሳቸው አይደለች የምታወራው? ነፍሳቸው የምታወራውን በምን ነገሩን? ልክ እኔና አንቺ ነፍሳችን የምታወራውን በምላስና በአንደበታችን ገልጸን አይደለም የምናገረው በቃላት አስቀምጠን። ወንድሞቻችን ደግሞ በሆነ ምክንያት ደግሞ ቃላትን መናገር ያቃታቸው ግን በጣታቸው ደግሞ ያስቀምጣሉ አይደል? Okay። ምን ስለሆነ መናገር የምን ባህሪ ስለሆነ? የነፍስ አይደል? እሺ ጥቅስ ልስጥሽ። ዮሐንስ ራእይ ላይ እንደዚህ ይላል። ዮሐንስ ራእይ ምዕራፍ 5 ቁጥር 13 ያዢ። ዮሐንስ ራእይ ምዕራፍ 5 ቁጥር 13 እንዲህ ይላል ዮሐንስ፣ በሰማይና በምድርም ከምድርም በታች፣ በደንብ ስሚ። ዮሐንስ ራእይ ምዕራፍ 5 ቁጥር 13 በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ ይላል። አሁን ዮሐንስ ሰው ነው አይደለ? አንድ ቦታ አይደል መገኘት የሚችለው? ግን አንድ ቦታ ሆኖ ግን የምን የምን ድምፅ ሰማ? አስተውይ። በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ ይላል። ፍጥረት ሁሉ ማለት ሰውንም እንስሳትንም ሁሉንም ፍጥረት ነው አይደል? ደግሞ የት የት ናቸው አሉ? ባህር ላይ ያሉ አለ፣ ሰማይ ላይ ያሉ አሉ፣ ምድር ላይ ያሉ አሉ፣ ከባህር በታች እነዚህ ሁሉ እግዚአብሔርን ሁሉም ሲያመሰግኑ ሰማሁ ይላል። ሁሉ ቦታ ደርሶ ነው ዮሐንስ የሰማው?
አይደለም።
Okay፣ እንዴት ሰማ?
በመንፈሳዊ ዓለም ባልከኝ።
እሺ፣ መንፈሳዊ ዓለም መንፈስ ቅዱስ ይገልጣል። እሺ፣ መንፈስ ቅዱስ ይገልጣል። ደግሞ ሌላም ልጨምርልሽ፣ ሌላም ልጨምርልሽ። ይሄ ቅዱስ መላእክት እንትን እንደሚያደርጉ፣ ጸሎት እንደሚያሳርጉ፣ ልመናችን እንደሚያሳርጉ። Okay፣ ዮሐንስ ራእይ ላይ ምዕራፍ 8 ቁጥር 3፣ ዮሐንስ ራእይ ምዕራፍ 8 ቁጥር 3 ዮሐንስ ራእይ ምዕራፍ 8 ቁጥር 3። ሌላም መልአክ መጣና የወርቅ ጥና ይዞ ይላል። ዮሐንስ ራእይ ምዕራፍ 8 ቁጥር 3። Okay። ሌላም መልአክ መጣና የወርቅ ጥና ይዞ ይላል። የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው ካለ በኋላ ሚላ ቀጥሎ አንዳችሁ አንብቡልኝ እስቲ፣ ወይ አንቺ አንብቢው።
አይታይም እኮ መዝሙር።
ኦ አይታይም እንዴ? ይቅር በሉኝ።
ይቅር
ዝም ብላችሁ እንደ ሁሉ ሰዓት ሳውራ ዘግቼ። እሺ ዮሐንስ ራእይ ምዕራፍ 8 ቁጥር 3። እሺ ይኸው ምን ይላል? እናንብብ። ሰባተኛውንም ማኅተም በፈታ ጊዜ እኩል ሰዓት የሚያህል ዝምታ በሰማይ ሆነ። በእግዚአብሔር ፊት የሚቆሙትን ሰባቱ መላእክት አየሁ። ሰባት መለከት ተሰጣቸው። ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያ አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያ ላይ ለቅዱሳን ሁሉ፣ ለምን ሁሉ ይላል? ለቅዱሳን ሁሉ አይደል? ቅዱሳን የተባሉት በምንድን ናቸው? እነዚህ በሰማይ ያሉ አይደል? ጸሎት እንዲጨምረው ይላል። ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። እሺ ወደ እግዚአብሔር ፊት የወጣው የቅዱሳኑ ጸሎት በማን እጅ ነው ይላል?
በመልአኩ።
በመልአኩ እጅ ማለት እጅ ያለው እያለ አይደለም አይደል? ምን ማለት ነው? መልአኩ አሳረገው ጸሎታቸውን ማለት ነው አይደል? አደረሰው ጸሎታቸውን እግዚአብሔር ፊት። ይሄ ደግሞ የእግዚአብሔር ፍቃድ ነው። ስለዚህ እግዚአብሔር ቀጥታ ይሰማ ማለት ነው። ቀጥታ ይሰማሻል። እግዚአብሔር ደግሞ በመልአኩም ደግሞ ጸሎታችንን መልአኩ ያሰርጋል በእግዚአብሔር ፊት። አንደኛው አገልግሎታቸው የመላእክት ይሄ ስለሆነ እኛም ማገዝ ስለሆነ እሺ የቅድሙ ያልኩሽ የሉቃስ ወንጌል 15 ላይ ያለውን ይሄ ነው። የሉቃስ ወንጌል ምዕራፍ 15 ላይ ይኸው ቁጥር 7 ላይ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል። እሺ በሰማይ ማን ማን ያሉ ቅዱሳን አሉ፣ መላእክት አሉ አይደለ? ስለዚህ አንድ በምድር ላይ አንድ ኃጢአተኛ ንስሐ ሲገባ በሰማይ ባሉ ቅዱሳን ዘንድ እና መላእክት ዘንድ ምን ይሆናል ማለት ነው?
ደስታ።
ማን ነው የሚነግራቸው ይሄንን? አሁንም በቃ አሁን ያሬድ ንስሐ ገብቷል በሉ፣ አሁን ደግሞ ሰላም ንስሐ ገብታለች፣ ቀጥሎ ደግሞ ራሄልዬ፣ ከዛ ኤርሚ ይላል። እንደዚህ ነው በሰማይ ያለው አይደለም አይደል? በቃ ይሄንን ይገልጥላችኋል እግዚአብሔር። Even እንኳን እሱን ተውና እንዲህ አለ እንትና ማን ነው ሰይጣን። በጣም እኮ የሚገርም ነው። ፕሮቴስታንት ወንድሞቻችን የሰይጣንን የተነገረው ይቀበላሉ፣ ለሚካኤል ለገብርኤል ሲሆን ግን አይቀበሉም። እና ሲጠይቂያቸው ይሄንን እሺ የመጽሐፈ ኢዮብ ምዕራፍ 1 ላይ እንዲህ ይላል። መጽሐፈ ኢዮብ ምዕራፍ 1 ከዕለታት አንድ ቀን እንዲህ ሆነ። ቁጥር 8 ቁጥር 6 ላይ ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። መላእክት ማለት ነው። እሺ የአምላክ ልጆች ያላቸው። እሺ ሰይጣን ደግሞ መካከላቸው መጣ። እግዚአብሔር ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። አንዱ ሰይጣን ምድርን ሁሉ ዞርኳት ይላል አይደል? እሺ ምድርን ሁሉ ሰይጣን ሲዞር ባስ እያዘ ነው?
አይደለም።
Plane እያዘ ነው? አንዱ ሰይጣን እንዴት ነው ምድርን ሁሉ የሚዞረው? ወይስ ሌላ ሰይጣን ይዞርና መጥቶ ለሌላ ሰይጣን ሪፖርት ነው የሚያቀርበው? ይገርማል፣ ዛሬ እኮ እንዲህ ዞሬ እንዲያየው በል ሪፖርትን ያዝ ተቀበል እያለ ነው?
አይደለም።
ሰይጣን አሁን ሰይጣን ሁሉ ምድርን ዞርኳት ይላል። አሁን አንድ ፕሮቴስታንት ለምሳሌ አስገብቼ ገብርኤል ምድርን ሁሉ በአንዴ መዞር ይችላሉ ይብል አይዞርም ይለኛል አይደል? ሰይጣን ግን እዚህ ጋር ዞርኳት ይላል። ምድርን ሁሉ ዞርኳት ይላል። በእርሷም ተመላለስኩ ይላል። ጭራሽ እግዚአብሔር ሰይጣንም በውኑ ባሪያዬን ኢዮብን ተመለከትከውን አለው። በምድር ላይ እንደርሱ ያለ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣኑ ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነው? አሁን በምድር ላይ ሁሉ ዞርኩ ሲል ሰላምዬ፣ ምድር ያለው ይሄ ሸንተረሩን፣ ጋራውን፣ አገሩን፣ state ኡን ምናምን እያለ ነው።
እንደባለፈው በመንፈሳዊ እንትን ነው።
በምድር ሁሉ ዞርኩ ሲል ምን እያለ መሰለሽ? ሰውን ሁሉ አየው እያለ ነው ሰይጣን። ሰውን ሁሉ ተመለከትኩ። ምክንያቱም ስለ ኢዮብ አይደለ አሁን ንግግሩ። ለምሳሌ እግዚአብሔር አዳምን ከአንተ የተነሳ ምድር የተረገመችውን አለው አይደል? ትዝ ይልሻል እሱ ቃል?
አዎ።
እሺ፣ ምድር የተባለው ይሄ አሸዋው፣ ግድግዳው፣ ጭንጫው ምናምኑ ነው አይደለም አይደል?
አዎ።
ምድር የተባለ ሰው ነው አይደል? ከአንተ የተነሳ ምድር የተረገመው ማለት በሰው ሁሉ ላይ ምን መጣ ማለት ነው? መርገም መጣ ማለት አይደለም? እየገባሽ ነው?
አዎ፣ እየገባኝ ነው።
በጣም ጥሩ። ስለዚህ በምድር ላይ እንደርሱ ፍጹምና ቅን ይላል። አሁን በምድር ላይ ሲል በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም ሲባል፣ በምድር ሲባል ኢዮብን ከድንጋዩና ከአሸዋ ጋር ነው እየተነጻጸረ ያለው?
አይደለም።
አይደለም። በሰው ማለት ነው አይደለም? በቃ በምድር ላይ ከሚኖሩ ሰዎች እንደ ኢዮብ ፍጹምና ቅን የለም ይላል። ሰይጣን ግን ምን አለ? ምድርን ሁሉ ዞርኳት በእርሷን ተመላለስኩ ይላል። ይሄ ከክብር የወደቀው ሰይጣን፣ ይሄ የተዋረደው ሰይጣን ምድርን ሁሉ እንዴት ዞረ? እስቲ ንገሪኝ። ይቅርታ፣ ምድርን ሁሉ እንዴት ዞረ? በሁሉ ቦታ ስለሚገኝ ነው?
አይደለም።
አይደለም። ሰይጣን የወደቀው ሰይጣን ከክብር የወደቀው ሰይጣን ምድር ሁሉ ከዞረ ሚካኤል ምድርን ሁሉ ይዞራል ሲባል ለምንድን ነው ሰው የሚከብደው? ግልጽ ነው አይደል? ስለዚህ እንደ እግዚአብሔር ባህሪያቸው ነው እያልን የእግዚአብሔር በሁሉ ቦታ መገኘት ማንም የማይሰጠው ማንም የማይቀማው ባህሪው ነው አይደል? ቅዱሳን ግን ተገኙ፣ ብዙ ቦታ በአንዴ አወቁ ስንል መንፈስ ቅዱስ ገልጦላቸው ነው ማለት ነው። ግልጽ ነው። አንድ ጨምርሽና ላብቃ። ለምሳሌ የሐዋርያት ስራ ምዕራፍ 16 ደግሞ እንዲህ ይላል። ጥቅስ ያዢ። የሐዋርያት ስራ ምዕራፍ 16 ቁጥር 9 ላይ እንዲህ ይላል። ቁጥር 9 ራእይም ለጳውሎስ በሌሊት ታየው ይላል። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር ይላል። እሺ፣ አሁን ይሄ ሰውዬ መቄዶንያ ነው ያለው። ጳውሎስ መቄዶንያ አይደለም ያለው፣ ሌላ ሀገር ነው ያለው ጳውሎስ። እንዴ ጳውሎስ መቄዶንያ መሄድ ሳያስፈልገው ይህ የመቄዶንያ ሰው ጳውሎስን እየጠራ እየለመነ እንደሆነ በምን አወቀ?
በመንፈሳዊ
በቃ መንፈሳዊ ዓለም፣ መንፈሳዊ ጸጋ፣ የመንፈስ ቅዱስ ጥበብ ገላጭነት፣ እውቀት ሰጭነት። ግልጽ ነው። በቃ ይኸው ነው እንግዲህ በጣም በሰፊ ነገሮች አሉ። ቅዱሳን መላእክት ጸሎትን ያሳርጋሉ። ቅዱሳን መላእክት ከእግዚአብሔር በተሰጣቸው ጸጋ መንፈስ ቅዱስ ከነሱ ጋር ስላለ ቅዱሳንም ሆኑ ቅዱሳን መላእክት በምድር የሚደረገውን ነገር ያውቃሉ። ለዚህ ነው በሰማይ በምድር ላይ አንድ ኃጢአተኛ ንስሐ ሲገባ በሰማይ ደስታ የሚሆነው በምድር ያለው ነገር ስለሚያውቁ አይደለ? Easy፣ በጣም ቀላል። ይሄን ነው ማወቃቸው። ማን የሰጣቸው ይህን ጸጋ? እግዚአብሔር መንፈስ ቅዱስ። የእግዚአብሔር ግን የእግዚአብሔር አዋቂነት የእግዚአብሔር ሁሉ ነገር ተመልካችነት የተሰጠው ነው አይደለም፣ የባህሪው ነው። እሺ፣ እሱ የባህሪው ነው። በሁሉ ቦታ መገኘት የመለኮታዊ ባህሪው ነው። ቅዱሳን ግን በሁሉ ቦታ ይገኛሉ እንደ እግዚአብሔር ይገኛሉ እያልን ነው አይደለም። ሁሉም ቦታ ያሉ ሁሉም ቦታ ያውቃሉ እንደ እግዚአብሔር እያልን ነው አይደለም። እግዚአብሔር ይገልጥላቸዋል እያልን ነው።
አመሰግናለሁ ያሬድ።
ምንም ችግር የለውም። አንድ ሐዋርያት ስራ ምዕራፍ 8 ላይ የፊልጶስ ታሪክ ትዝ ይልሻል። እኔ በጣም ስለሚደንቀኝ እስኪ ላሳይሽ። እንዲህ ይላል። ፊልጶስና ጃንደረባው የሐዋርያት ስራ ምዕራፍ 8 ላይ፣ እኔ የፈለኩት ግን ይሄን ነው። ቁጥር 39 ላይ፣ የመጨረሻው ቁጥር ላይ፣ ሐዋርያት ስራ ምዕራፍ 8 ቁጥር 39፣ ከውሃም ከወጡ በኋላ ይላል፣ ካጠመቀው በኋላ ማለት ነው። እሺ፣ ከውሃም ከወጡ በኋላ መንፈስ ፊልጶስን ነጠቀው ይላል። አስተውይ፣ መንፈስ ፊልጶስ ምን አደረገው ይላል? ነጠቀው ማለት ነው። ከዛ ቦታ ተሰወረ ማለት ነው። Okay፣ ተሰውሮ ግን የት ተገኘ መሰለሽ? በቅጽበት ምንም ዓመት ሳይፈጅ፣ ሰዓታት ሳይፈጅ፣ ደቂቃ ሳይፈጅ ልክ ከዛ ቦታ ተወስዶ ተነጥቆ ጠፍቶ ከዛ ቦታ ላይ የተገኘ ቂሳሪያ ተገኘ። ይኸውልሽ አዛጦን ወደ ቂሳሪያ እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌል ይሰብክ ጀመር። ከጋዛ ምድረ በዳ ተነጥቆ ማለት ነው። ከጋዛ ምድረ በዳ ተወስዶ ተነጥቆ የተገኘ በቅጽበት ውስጥ በአይን ጥቅሻ ውስጥ ማለት አይንሽን ገልጠሽ ከጨፈሽ ስትገልጪ እንደማለት ነው። ደቂቃ ሳይፈጅ ሰከንድ ሳይፈጅ ወዲያውኑ ተሰወረ ከዛ ቦታ። የተገኘ ግን አዛጦን ተገኘ። አሁን ይሄ ይቻላል በሰው ሰውኛው?
አይቻልም።
አይሹ በዛች በሆነች micro second በማትሞላ ጥቅሻ ውስጥ አንዴ የት ነበረ? ጋዛ ምድረ በዳ። በዛው ቅጽበት ውስጥ ደግሞ የት ተገኘ? ደግሞ አዛጦን ተገኘ። አይሹ አሁን ይሄ የመንፈስ ቅዱስ ስራ ነው። እንዴት ይሄ የሰው ስራ አይደለም አይደል? ገባሽ? ሰው መንፈስ ቅዱስ እኛ የሙታን አምላክ በአጭሩ ፕሮቴስታንቶች ስለ ቅዱሳን ሲያነሱብሽ እኛ የሙታን አምላክ የለንም። ለዚህ ነው የእናንተ ክርስቶስ እና የእኛ ክርስቶስ ልዩነት አለ የምንለው። የእኛ ክርስቶስ የሕያዋን አምላክ ነው። በክርስቶስ ያመነ ቢኖር እንኳን ሕያው ነው። ስለዚህ ሞተም አይባልም፣ አንቀላፋ ነው የሚባለው። እረፍት ነው። ወደ ተሻለው ዓለም ወደ ተሻለው ክብር ሄደ ነው የምንለው። Okay፣ ከክርስቶስ ጋር ለመኖር ነው የሚሄደው። ለመኖር የሚሄድ ሰው እንዴት ሞተ ትይዋለሽ? ከጌታ ጋር አንድ ሰው እየኖረ አያውቅም፣ አይሰማም፣ ሞት አበቃለት ይባላል እንዴ? ለምሳሌ ቅዱስ ጳውሎስ ከጌታ ጋር ሊሄድ ከጌታ ጋር ልኖር እናፍቃለሁ አለ አይደል? የተሻለ ነው አለ። ስለዚህ ቅዱሳን ሲያርፉ በስጋቸው ሲያርፉ ወደ ሰማይ ሲሄዱ ሊኖሩ ነው የሚሄዱት፣ የተሻለ ኑሮ ሊኖሩ። ስለዚህ መኖር ይቀጥላል። የዘላለም አይነታቸው ይቀጥላል። Eternal life ኣቸው ይቀጥላል። ስለዚህ እኛ የሙታን አምላክ አናመልክ። አበቃላቸው ደቀቁ ምናምን የሚባል ነገር የለም። በተለይ ክርስቲያኖች የክርስቶስ ስጋና ደም የበሉ የጠጡ ክርስቶስ በእነርሱ ይኖራል፣ እሱም በእነርሱ ይኖራል፣ እነሱም በእርሱ ይኖራሉ። ስለዚህ ጌታ ምን አለ? የሚበላኝ የሚጠጣኝ እኔ በእርሱ እኖራለሁ፣ እርሱ በእኔ ይኖራል፣ ከእኔም የተነሳ ሕያው ሆኖ ይኖራል ነው የሚለው። ስለዚህ መንፈስ ቅዱስ በገለጠላቸው ያውቃሉ ማለት ነው።
አመሰግናለሁ።
መልካም፣ ችግር የለውም። እሺ ኤርሚ ያለ ወይስ
አለው? መዝሙር mute አድርጌ።
ተኛ እንዴ? ይቅርታ አረዘምንባርን።
ና ና፣ ኧረ አልተኛውም። ቀጥሉ እንዴ፣ እየሰማሁ ነው። ትንሽ ዝቅ ስላለ እንትን እንደዚህ ላድርገው እንዴ?
አይ ችግር የለውም። በቃ እኔ ጥያቄ ከሌላቸው ቅዱሳን በሰማይ አያውቁም አይሰሙም የሚል ፕሮቴስታንት ካለ ይግባና የእሱን ሀሳብ ደግሞ መስማት ፈልጋለሁ። ቅዱሳን በስጋ ከሞቱ በኋላ በምድር ያለውን ነገር አያውቁም፣ አይሰሙም፣ አያዩም የሚል ሰው ካለ ፕሮቴስታንት አንድ ቁጥር ጽፎ ይግባ።
እሺ። ይኸው እንደውም
ሌለ ግን guest ላይ ያሉት ሀሳባቸውን
ይኸው አንዱ
ያሬድ።
እሺ።
ሰው እስከሚገባ like የመጨረሻ ነቢይ በ Bible ማን ነው?
የመጨረሻ ነብይ? ኦ የመጨረሻ ነብይ ዮሐንስ ብቻ ነው።
ከሱ በኋላ አልመጣም የተባለው።
ዮሐንስ መጥምቅ ነው የመጨረሻው ነብይ።
አዎ፣ ከሱ በኋላ አልመጣም ብሎ ተጽፏል በ Bible።
ሌላ የሚመጣ ካለ ሌባ ነው፣ ሌባ ነው፣ ውሸታም ነው።
እሺ፣ የት verse አለ እንደዛ የሚል?
ወይ?
የሆነ መጽሐፍ ቅዱስ ላይ ግን እነ ማነው የሚባል አንድ ሁለት ነው እንደ የነበሩት ምንድን ናቸው ታዲያ ነቢዩ ተብሎ የተጠቀሱት?
አዎ፣ ነብይነት ይኸውልህ ኤርሚዬ፣ ነቢይ ሲባል ለምሳሌ አሁን ትንቢትን የሚናገሩ አሉ አይደለ? እግዚአብሔር ይገልጥላቸዋል። እግዚአብሔር የሚገልጥላቸውን የሚናገሩትን ነብይ ብሎ ይጠሯቸዋል። Okay፣ አሁን በነቢያት ለምሳሌ ነቢይ ለምሳሌ አሁን ማናት የሙሴና የአሮን እህት ነብይት ማርያም ትባላለች አይደል? ነብይት ማለት ትባላለች። ሙሴ ነቢይ በተባለበት መልክ ይመስልሃል ነብይ የተባለችው? የሙሴ ነብይነት እና የእሷ ነብይነት አንድ አይነት ነው?
አይ፣ አይመስለኝም።
አይሆንም። አየኸው? ስለዚህ ትንቢትን የሚናገሩ እንደዚህ መልእክት የሚያስተላልፉ በመጽሐፍ ቅዱስ እንጀራ ነቢይ ብሎ ይጠራቸዋል እንጂ ደግሞ ዋና የነቢያት በመስበክ፣ በማስተማር፣ በዚህ ሁሉ በመናገር በብሉይ ኪዳን ያሉ አሉ። በአዲስ ኪዳን ግን የመጨረሻው ነቢይ ግን ዮሐንስ ነው የሚሆነው። ምክንያቱም በቃ የመጨረሻ የጌታን መምጣት የተናገረ፣ የጌታን የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን መምጣት የተናገረ የመጨረሻው ነቢይ ዮሐንስ ነው እንጂ
ከሱ በኋላ አልመጣም ብሎ የተጻፈ አለ? Like ከሱ በኋላ ነቢያት አልመጣም ብሎ የተጻፈ አለ በ Bible?
ከማ በኋላ?
ከዮሐንስ መጥምቅ።
ዮሐንስ የመጨረሻው ነቢይ እንደሆነ ነው የምትይኝ?
አዎ፣ like ከሱ በኋላ አልመጣም ብሎ ተጽፏል ወይ?
Okay፣ እሺ ልስጥሽ፣ ቆይ ጥቅስ። እሺ።
አንድ ሰው ስለምጠይቀኝ ነው።
ምን አልሽኝ?
አንድ ሰው እንደዛ ብሎ ስለጠየቀኝ ነው።
አዎ፣ ከየት ቤተ እምነት የጠየቁሽ? እንደ ቤተ እምነታቸው ልመልስልሽ። ከየት ቤተ እምነት ናቸው?
አይ እኔ እንጃ፣ ኤርትራዊ ነው። Like ኬት እንደሆነ ግን አላውቀውም። Like እንደሆነ ነው፣ ፕሮቴስታንት ነው፣ ግን ኬት ነው ምናምን ግን አላውቀውም።
አታውቂውም እምነቱ?
Just ጴንጤ መናፍቃን መሆኑ ነው የሚያውቀው።
Okay፣ እሺ፣ alright፣ እሺ፣ አንዴ ቆይ ጥቅሱን ላውጣልሽ። እሺ፣ John the Baptist። ጥቅስ ልሰጥሽ ነው። እሺ አንዴ።
እሺ።
እሺ፣ ሉቃስ 16:16 ላይ፣ ሉቃስ 16:16 ላይ እስቲ ያለውን እናንብብ። ሉቃስ 16:16። እሺ፣ ሉቃስ 16:16 እንዲህ ይላል። ሉቃስ 16:16 ይኸው፣ ሕግና ነቢያት እስከ ዮሐንስ ነበሩ ይላል። ሕግና ነቢያት እስከ ማን ድረስ ነበሩ ነው የሚለው?
ዮሐንስ።
ዮሐንስ። ከዚያ ጀምሮ የእግዚአብሔር መንግስት ይሰበካል፣ ሁሉም ወደ እርሷ በኃይል ይገቡባታል ይላል። ሕግና ነቢያት እስከ ዮሐንስ። ስለዚህ ሕግና ነቢያት፣ ነቢያት ብሎ የዘጋው እስከ መቼ ነው ማለት ነው?
ዮሐንስ።
ሕግና ነቢያት እስከ ዮሐንስ ነበሩ ማለት ነው። ስለዚህ የመጨረሻው ነብይ የሚባለው ዮሐንስ ነው። Okay፣ ዮሐንስ ነው። So ከዚያ ጀምሮ ይላል። ከዚያ ጀምሮ ግን የእግዚአብሔር መንግስት ይሰበካል። በቃ አሁን ለምሳሌ በፕሮቴስታንቷ ላይ መተሽ ከሆነ ነቢያት የሚባሉ አሉ። ምን አዲስ ነገር ይናገራሉ? አለ መጽሐፍ ቅዱስ ያልነገረን መጽሐፍ። አሁን በፊት ነቢያት የሚያስፈልጉት ትልቁ ነገር መጽሐፍ ቅዱስ አልጻፈም አይደለ? መጽሐፍ ቅዱስ የለም፣ compile የተደረገ መጽሐፍ የለም አይደለ? ስለዚህ አሁን መጽሐፍ አለን እጃችን ላይ፣ በደንብ አስተውይ። መጽሐፍ አለን፣ መምህራን አሉን፣ ካህናት አሉን። ጌታ ደግሞ ኢየሱስ ክርስቶስ ደግሞ ጠቅላላ በተለይ የማቴዎስ ወንጌል ምዕራፍ 24 እና 5 ስታነቢ ስለ መጨረሻው ቀን ጠቅላላ ነገረን። ገባሽ? አሁን ምን አዲስ ነብይ ይመጣል? አንድ ነብይ መጥቶ ምን አዲስ ነገር ነው እስቲ የሚያወራው ንገሪኝ። በፊት የእግዚአብሔርን ድምፅ ስለሚያስተላልፉ ነው። እግዚአብሔር ይነግራቸዋል፣ ለህዝቡ እነሱ ያስተምራሉ። አሁን ግን ምን ከመጽሐፍ ቅዱስ ውጭ የሆነ ነገር ምን ሊናገሩ ነብይ የሚመጣው? ጌታ ከነገረን ውጪ፣ በነቢያቱ ከተነገረው ውጪ ምን አዲስ ነገር ይነግሩናል?
ምንም፣ like ስለ ስጋው ብቻ ነው።
አዎ፣ ስለ መሬት፣ ስለ ዕቁብ፣ ስለ ቪዛ ምናምን፣ ስለ መኪና ሊያወሩ ይችላሉ፣ ስለ ኮንዶሚኒየም እንጂ ምንም ከመጽሐፍ ቅዱስ ውጪ ምንም ምንም። ለዚህ በእኛ ቤተክርስቲያን ነቢያት የሚባል አገልግሎት የለም። ምክንያቱም በቃ ያው መጽሐፍ already ያዘን እኮ፣ መጽሐፍ አለን። ከዘፍጥረት እስከ ራእይ ድረስ የትንቢት መጽሐፍ አለን። ወንጌላት አሉን፣ መልእክታት አሉን፣ የመዝሙር መጽሐፍ አሉን። እሺ፣ የእግዚአብሔር ትንቢት ሁሉ እዛ ጋር ተቀመጠልን። ከዚህ በኋላ ምንድን ነው እኛ በተማርነው ትምህርት በክርስቶስ እውነት መመላለስ፣ በጸጋ፣ በጸሎት፣ በጾም፣ በመልካም ምግባር፣ በመንፈሳዊ ፍሬ መመላለስ።
ክርስቶስ ደግሞ ስለ መጨረሻው፣ የመጨረሻው እንግዲህ ሊነገረን የሚገባው የመጨረሻው ቀን ነበር አይደል? Okay። ስለዚህ የመጨረሻውን ቀን ማን ነገረን? ጌታ ነገረን አይደል? ምን ምን እንደሚሆን ጌታ ነገረን። በቃ እስቲ እኔ አሁን ጥቅስ እንዲሰጡ የሚፈልገው ሐዋርያት የሾሙት ነብይ ካለ፣ ሐዋርያት እጃቸውን ጭነው የሾሙት ነብይ ካለ ጥቅስ ይጻፉልኝ comment ላይ። አሁን ያለው አጋቦስስ ነው ይላሉ። በመጽሐፍ ቅዱስ ሐዲስ ኪዳን ላይ የነበሩ የብሉይ ኪዳን ነቢያት የተባሉ አሉ። በሐዲስ ኪዳን ግን ሐዋርያት ነቢያትን እጅ ጭነው የሾሙት ነቢይ አንድ ይጥቀሱልኝ፣ ይስጡኝ። ለምሳሌ ሐዋርያት ነቢይ ብለው የሰየሙትን አንድ ሰው በመጽሐፍ ቅዱስ ሐዋርያት የሰየሙት የፈለኩትን አሁን ሐዋርያት የሰየሙትን ሐዋርያት ልክ አሁን ዛሬ በፕሮቴስታንቱ
ስባችሁ ግቧ ይኸውላችሁ፣ comment ላይ የ comment አርበኛ ናችሁ። እየሳብኳችሁ ግን እየገባችሁ አይደለም። እህቶቻችን እና አጋቦስ ምንድን ነው? አጋቦስ ገብተህ ጠይቅ፣ ችግር የለውም። አትጠየቅም። ገብታችሁ ጠይቁ። እንደ የመቃወም መንፈስ ካልሆነ ጆን thank you ናገባ please።
እሺ ጃን ሰላም ላንተ ይሁን።
ሰላም መዝሙርዬ፣ ሰላም አመሻችሁ። እንዴት ነው?
እግዚአብሔር ይመስገን አለን አለን አለን። ከየት ቤተ እምነት ነህ ጃን?
እኔ ኦርቶዶክስ ነኝ መዝሙር።
ኦርቶዶክስ ነኝ።
አዎ ኦርቶዶክስ ነኝ። ይቅርታ እና አንተን የሆነ በውስጥ ላወራ ፈልጌ follow እንድትመልስልኝ ነበረ።
እሺ ወንድም አለ።
አንድ ጥያቄ ልጠይቅህ ስለሆነ text ልክልሃለሁ።
ችግር የለውም ወንድም አለ። እሺ follow አድርጌሃለሁ።
እሺ አመሰግናለሁ። ልውረድ።
እሺ።
Guys ቆይ ጥያቄ ያላችሁ ክርስቲያኖች ቆይ እሺ። ግን አሁን ፕሮቴስታንት የሆናችሁ ነው በል scarf ምናምን አድርጋችሁ ሱፍ ለብሳችሁ የተነሳችሁ ወገኖቻችን በጣም comment ላይ በጣም ትጽፋላችሁ። በጣም ትክክል አይደለም አስተምሮት ነውና ግን ነገሩ ትክክል አለመሆኑ።
አዎ አሁን ትልቁ ነገር ኤርሚዬ ሐዋርያቱ ለምሳሌ አሁን በፕሮቴስታንቱ ዓለም ምን ያህል ልምምድ አለ? እጅ እየጫኑ ነቢያትን መሾም አለ አይደለ? እንደውም ይመስለኛል ነብይ ሄኖክ ጭራሽ በዲፕሎማ በዲግሪም ያስመርቃል ነብይነትን። እጅ እየጮሙ ይሾማሉ ፕሮቴስታንቶቹ። እስቲ የትኛው ሐዋርያ ነው እጅ በመጫን ነብይ አድርጎ የሾመ? ዲያቆናት ሾመዋል፣ ትዝ ይላቸዋል። በይሁዳ ቦታ ሰዎች ሰው ተክተዋል ከሐዋርያቱ። ከዛ ደግሞ እነ ፊልጶስን ሌሎችንም ሊሾመዋል። ነብይ አድርገው ግን ሐዋርያት የሾሙት ሰው ካለ እስቲ ስጡ። በሐዋርያት እጅ ነብይ የሆነ ካለ ጥቅስ ይስጡኝ። አጋቦስ በሐዋርያት እጅ አይደለም ነብይ የነበረው። እሺ ችግር የለውም ማስረጃ ስጡኝ። እኔ እኮ ምንም ውሸታም ነህ ምናምን እኮ እሷ አሁን ቀረ እኮ እሷ mood እኮ ቀረች። ሰለጠን እኮ አሁን።
ይኸኛውማ ነብይ ሆኗል። በቀደም ተሾሞ ተቀባሉ።
ማ ኦ ይሄ የሚዘምረው
ይህም በዘይት እንትን አላሉ። አንተ ያነቃል እንትን። እሺ ግቡ ቅዱሳን።
በቃ ከኔም እኮ ግዴታ አይደለም፣ እንዲያው ከታች ስለጻፉ ነው። መዓዛ መዓዛ
ከታች በጣም ይጨቃጨቃሉ።
እንዴት ነህ መዝሙር?
እግዚአብሔር ይመስገን።
አብረን ተምረናል። ለዛ ነው ኤርሚያስ ገባኝ እንደሰማ ፈልጎ ነው። አሮኖ ካስታወስከኝ ዩኒቲ አብረን ተምረን ነበር።
እስቲ ቆይ መልክ ልይ።
አይ ላታውቂ ትችላለህ። Long time። እኔ ሶፍትዌር ነበር የተማርኩት። አንተ MIT አልነበርክ አይደል?
MIS yeah እኔ እንጃ picture ሽ በደንብ አይታይም።
አይታይም፣ እሱ አይታይም።
ደስ ብሎኛል ግን ስላገኘሁሽ።
እሺ እኔም ደስ ብሎኛል።
እሺ follow ላድርግሽ፣ ቆይ follow አድርጌሻለሁ።
እያወጣች ነበር።
አይ I'm sure በደንብ ቢያየኝ ያቀኛል ብዬ እዛ ግቢ ሰንበት ትምህርት ቤት ምናምን አልነበረን ማርያም?
አዎ።
እንደውም እዚህ ያሉ እኮ የተወሰኑ ቨርጂኒያ ምናምን አብረውን የተማሩ እነ አስቴር አይደል አንደኛዋ ልጅ አብራቸው
አዎ አሉ።
ማን ነበረች?
አገልግሎት ሲሄድ አገኘ እነ መቅደስ ምናምን።
እነ መቅደስ። ታዲያ መቅዲን ካወቅክ ከመቅዲ ጋር እንገናኛለን እዚህ አንዳንዴ።
አዎ okay።
የመቅዲ ጓደኛ አሁን ኦሃዮ ነው ምናምን የነበረችው አይደል? ስሟን ረስት አስቴር መሰለኝ ግን ስሟ።
እኔ እንጃ።
አብረን እዛ እንትን ከምንሄደው እዛ ግቢ ጉባኤ።
አዎ ወይ ደስ follow አድርጌሻለሁ። በቃ እንገናኛለን፣ እናወራለን።
እሺ።
ያሬድ comment ላይ እንዳየህ ታውቃለህ? የአሁኑ እንትን ላይ ሙዚቃው ላይ
አዎ።
እኔ ሙስሊም ነኝ ግን የጴንጤ ኮንሰርት ይመቸኛል አለ። የተመታ comment።
Yeah፣ አይ በቃ ከሌለ እንግዲህ ኤርሚ ሀሳብ ያው እንጠቅለውና ብትንትን እንዳይል ትልቁ ነገር ሰላምዬ።
አጋቦስ የተባሉት የብሉይ ኪዳን እንትን ነበሩ እንዴ? ነቢያት ነበሩ እንዴ?
በብሉይ ኪዳን የነበሩ፣ already በብሉይ ኪዳን የነበሩ ይኸውልህ፣ አሁን ለምሳሌ ጌታን እኮ ነቢይ ብለውታል አይደለ? ታውቃለህ? ጌታን ነቢይ ሲሉት እኮ ሙሴ ነቢያት፣ አሁን የሙሴ ነቢይነት በሹመት ነው አይደል? በሹመት ነው፣ እግዚአብሔር ነቢይ ብሎ ነው። ክርስቶስን ነቢይ የሚባለው ለምሳሌ ይሄ እኮ ነብዩ ነው ሲሉ ከምን አንጻር ነው? ጌታ የወደፊት ነግራቸው ስለነበረ ነቢይ ይላሉ። So አንዳንድ ሰዎች ትንቢትን ስለሚናገሩ ነቢያት ይሏቸዋል። አሁን እንጂ በነ ሙሴ ስታንዳርድ ልክ ግን ማለት አይደለም። በነ ዮሐንስ ልክ ማለት አይደለም። ስለ ዮሐንስ ነብይነት ኢሳያስ ተናገረ። አየኸው? ጌታ ደግሞ የመጨረሻው ነብይ እንደሆነ ዮሐንስ ደግሞ ቅድም ባየነው ጥቅስ ላይ ደግሞ አየን። ማለት ሉቃስ 16፣ ምንድነው ደግሞ ሉቃስ 24
ዲቦ።
የአንድ ቢገባ ሰው አገኘ ተመስገን።
ኦ እሺ፣ ኒኮን የሚለው ነው።
አዎ።
እሺ ሰላም ኒኮን፣ ኒኮን፣ ኒኮን።
አቤት አቤት።
ጤና ይስጥልኝ።
ሰላም ላንተ ይሁን። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ ከየት ቤተ እምነት ነህ?
እኔ ከፕሮቴስታንት።
ፕሮቴስታንት የሚባል ቤተ እምነትማ የለም። የት ነው ቤተ እምነት?
ጴንጤ ነኝ።
እኮ ጴንጤ የሚባል የለም። Council ኡም እኮ ጴንጤ ብሎ እኮ አይደለም ቤተ እምነት ያለው። የት ነው? ቃለ ሕይወት ነህ? መሰረተ ክርስቶስ ነህ? የት ነህ?
ያው ጴንጤ ነኝ ካልኩ ታውቃለህ መቼም።
አላቅም። እኔ Only Jesus ነህ?
ጴንጤ የሚባለው Only Jesus አለ እንዴ?
Only Jesus ነው ወይ? አይደለህም?
ሳበሎሳውያን እኮ ናቸው እነሱ።
ሙሉ እሺ፣ ቃለ ሕይወት ነህ? መሰረተ ክርስቶስ ነህ? መካነ የት ነህ?
Okay፣ ህብረት ማደርገውን አጥቢያ ፈልገህ ነው?
አዎ።
ሙሉ ወንጌል።
በጣም ጥሩ፣ ሙሉ ወንጌል ነህ። በጣም አሪፍ። እሺ፣ በሙሉ ወንጌል ነቢያት ይሾማሉ። የነቢያት አገልግሎት አለ።
አለ። አምስቱም office አለ።
በጣም ጥሩ። በሐዋርያት በመጽሐፍ ቅዱስ እጅ ጭነው ነቢይ አድርገው የሾሙት እስቲ ማስረጃ ስጠኝ ካለ፣ እኔ ስለማላቅ።
በአዲስ ኪዳን?
አዎ፣ በአዲስ ኪዳን በሐዋርያት እጅ ነቢይ ተብሎ የተሾመ ካለ።
በአዲስ ኪዳን ነቢይ ተብሎ የተሾመ
አለ ወይ? በሐዋርያት እጅ?
በደንብ አለ።
ማ የሚባል?
ሐዋርያት ስራ።
እሺ፣ ሐዋርያት ስራ ምዕራፍ ስንት?
መጽሐፉን ልክፈትልህና ቁጥሩንም ሁሉም ነገር እንትን ሳልል ልንገርልህ።
እሺ፣ ደስ ይለኛል፣ ችግር የለውም።
እሺ፣ ምናልባት ያው ለመታገስ ምናልባት ፈቃደኛ ከሆንክ።
እጠብቅሃለሁ፣ ወይ ደግሞ እንዳግዝም ከፈለክ አግዝሃለሁ።
አረ ችግር የለም።
እና ቅድም ያልከው እንዳረሰ በሙሉ ወንጌል ነቢያት ይሾማሉ እጅ ተጭኖ ብለሃል አይደል? ቅድም።
አረ በደንብ አዎ። ምክንያቱም ይሄ እኮ የሙሉ ወንጌል ጉዳይ ሳይሆን ይሄ መጽሐፍ ቅዱስ ላይ
እስቲ እሱን ቆይ መጀመሪያ ልናይ ነው። ቆይ ቆይ ወንድም፣ መጽሐፍ ቅዱስ ጋር ማስረጃ ሳሰጠኝማ እንዳይሆን ማስረጃ ስጠኝ። ሐዋርያት እጃቸውን ጭነው የሾሙት ነቢይ ካለ ስጠኝ፣ ከነስሙ ከነ ማስረጃው።
ይሄ ምናልባት አንተ ሀሳብ ማስረጃ ያልከውን ነገር እሰጣለሁ፣ ግን ይሄ ብዙም እኮ የሚያከራክረንም ነገር አይደለም።
ችግር የለም ወንድሜ፣ ልጠብቅህ፣ ማስረጃውን እየጠበቅኩኝ ነው።
አንድ አመት ሰተናል ኒኮል።
አረ ችግር የለም። በላይ ነኝ by the way፣ ስሜ በላይ ነው። በልጄ ስም ነው እንትና ቲክቶኩን የከፈትኩኝ።
ይኸውልህ በላይ እታች ላይ ግን የሙሉ ወንጌል ሰዎች አገልግሎት አለ እንጂ ሹመት የለም በእጅ መጫን እያሉ ነው። እና እሱን ነገር በደንብ የሙሉ ወንጌል ሰዎች ታች ያሉ አገልግሎቱ ነው እንጂ ያለው በእጅ ተጭኖ ሹመት የሚባል የነቢያት አገልግሎት የለም እያሉክ ነው።
ምን አልከኝ?
በእጅ ተጭኖ ነቢይ ተብሎ አይሾምም በሙሉ ወንጌል እያሉክ ነው። የሙሉ ወንጌል ወንድሞች ተሳስታል እያሉክ ነው።
እኮ ይኸውልህ አሁን በመጽሐፍ ቅዱሱ ሀሳብ ነው የምንስማማው እና የመጽሐፍ ቅዱሱ ሀሳብ ያስማማናል። ምክንያቱም አሁን አንተም የጠየቀውን ወይ ጥያቄውን ታስተካክላለህ ማለት ነው።
አንተ ታስተካክላለህ እንጂ መልስን አንተ ከሆነ በእጅ ሙሉ ወንጌል በእጅ ጭና በእጅ በመጫን ሐዋርያት ሹመት አለ ምንድን ነው ነቢያት ሹመት አለ ያልከው እኮ አንተ ነህ።
አይደለም፣ እንደሱ ሳይሆን ይኸውልህ ጥያቄን አስተካክላ አሁን እኔ ወደ ጠይቀህ።
እሺ ድጋሚ ልጠይቅህ፣ ድጋሚ ልጠይቅህ። በሙሉ ወንጌል እጅ በመጫን የነቢያት ሹመት አለ?
እጅ በመጫን የነቢያት ሹመት የለም ባጭሩ። ምክንያቱም አገልግሎቱ አለ። በነቢያት office ነት የሚያገለግሉ አገልጋዮች ይሾማሉ።
Okay፣ በምንድን ነው እንዴት ነው የሚሾሙት? እጅ በመጫን ነው
የሚሾሙት? እንዴ ምን ማለት ነው? ይሄ እኮ እግዚአብሔር የሰጣቸውን ጸጋ እውቅና መስጠት ማለት እኮ ነው መሾም ማለት።
እንዴት ነው የሚሾሙት ነው ያልኩት እኔ። እጅ በመጫን ነው ወይ? ለምሳሌ ፓስተርነት ሲሾም ፓስተርነት ሲሾም እጅ በመጫን ነው አይደል?
እጅ በመጫንም እጅ በመጫን እጅ በማንሳት የሚባል ነገር እኮ አይደለም። ይሄ ማን ይቅርታ፣ መዝሙረና
የጠየቁ ጥያቄ ወንድሜ ፓስተርነት ሲሾም እጅ በመጫን ነው የሚሾመው ወይስ አይደለም?
ማናቸውም ሲሾሙ እጅ በመጫን እጅ በማንሳት የሚባል ነገር እኮ አይደለም። ውስጣቸው ላይ ያለው ጸጋ ከታየ
ጥያቄ እሱን አይደለም ወንድሜ። እኔ የጠየቅኩ ያለሁት ፓስተርነት ሲሾም በሙሉ ወንጌል እጅ ተጭኖ ነው የሚሾመው ወይስ አይደለም?
እጅ በመጫን የሚሾምም አሁን የነቢይነት አገልግሎት እጅ በመጫን አይደለም ብለን ካልን የፓስተርነትም ይሁን የወንጌላዊነት
እኔ እሱን አልጠየቅኩም ወንድሜ፣ please ጊዜ እንዳናባክን። የጠየቅኩ በሙሉ ወንጌል ፓስተርነት አንድ ሰው ፓስተር ሲሾም እጅ በመጫን ነው ወይስ አይደለም? እጅ ተጭኖበት ነው ወይስ አይደለም?
እጅ በመጫን የሚተላለፍ ጸጋ አለ ማለት ነው። እጅ በመጫን አይደለም በአጭሩ።
ምኑ ፓስተርነቱም?
የትኛውም አምስቱም office
አዎ ሰው እንዴት ነው ታዲያ የሚሾሙት?
አምስቱም office
ዝም ብለው ማለት እንዴት ነው የሚሾሙት?
አምስቱም office ሲሾሙ ይኸውልህ እንዲህ ነው እና አሁን አምስቱን
ሐዋርያቱ እጅ በመጫን አይደል ሲሾሙ የነበሩት?
ምን አልከኝ?
ሐዋርያቱ እጅ በመጫን አልነበር እንዴ ሲሾሙ የነበሩት?
ሐዋርያት ላይ የነበረው አሁን እጅ በመጫን የሚተላለፍ እጅ ሽማግሌዎችም ይሁን የቤተ ክርስቲያን መሪዎች እጅ በመጫን ሲጸልዩ ከሽማግሌዎች የሚተላለፍ ጸጋ ነበር ማለት ነው።
እኔ ሐዋርያቱን ያልኩ ወንድሜ፣ ሐዋርያት ሲሾሙ ለቤተክርስቲያን አገልጋዮች ሲሾሙ እጅ በመጫን ነው ወይስ አይደለም?
እጅ በመጫንም ነው፣ ያለ መጫንም የሾሙ ነበሩ።
አሳየኝ። እሱ ማስረጃ ስጠኝ። ሁለት ማስረጃ የጠበቅኩኝ ነው ባይዘው። አንደኛው ሐዋርያት ነቢይ አድርጎ የሾሙትን ሰው ማስረጃ ትሰጠኛለህ። እጅ ብጭነውም ይሁን ሳይጭኑም ችግር የለውም። ብቻ ግን እገሌ ነቢይ ነህ ብለው የሾሙትን ንገረኝ።
እሺ ልንገርህ ልንገርህ።
እሺ።
ሐዋርያ ጳውሎስ እጅ በመጫን ነበር የተቀበለው የሐዋርያነት አገልግሎት።
ኧረ ማስረጃ ስጠኝ ወንድሜ፣ እኔን ተወኝ። አንተ እኮ ነው ማስረጃ ያለኝ እኮ። ሐዋርያት ነቢይ ሐዋርያ ጳውሎስ ነቢይ አልነበረም።
እኮ
ስለ ነቢያት ነው አገልግሎት እያወራን ያለ ነው። የነቢያት
የሐዋርያትንም እየነገርኩ ነው እንዴ። ይኸውልህ ሐዋርያው ጳውሎስ የሐዋርያ ማን ነው የነቢያትን አገልግሎት አገልግሏል።
ወንድሜ ኧረ ስማኝ በእናትህ፣ ከነቢያቱ ጀምርና
ይኸውልህ የዚህ ዘመን ወየ እየሰማሁህ ነው።
ማስረጃ ስጠኝ ያልኩህ ወንድማችን።
ሐዋርያት ሐዋርያት የሾሙት ነቢይ አለ በአዲስ ኪዳን ብለሃል። እሱ ማስረጃ ስጠኝ። ሐዋርያት ስራ ምዕራፍ 11 ብለን ያቆምከው።
ምዕራፉን አልነገርኩም። ሐዋርያት ስራ መጽሐፍን እንመለከታለን እያልኩ ነው ወደ አገልግሎቱ የተመለስነው።
አረ ምዕራፍ 11 ብለህ ነበረ። እንዲያውም ላግዝህ እያልኩ አልነበር እንዴ?
አይደለም ተው፣ እንደዚህ አይደለም። አሁን ለመማማር አይደለም።
እሺ በቃ ጥሩ በቃ ማስረጃውን ልጠብቅ። እሺ ይቅር፣ ሌላው ችግር እኔ ተሳስቻለሁ። እሺ ይሁን።
ስለዚህ እቶ አሁን መሳሳት ምናምን ሳይሆን አይወልም ለመማማር እስከሆነ ድረስ አሁን ለምሳሌ አንተ ማለት ያለብህ የተሳሳትኩ ነገር ካለ ወንድሜ ይቅርታ፣ በዚህ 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 መጽሐፍ ቅዱስ እንደዚህ እንደዚህ አይልም፣ በዚህ በዚህ አቅጣጫ እንደዚህ ብታስተካክል ይሻላል ወደ ማለት ለመማማር ቢሆን እንጂ አሁን አንተ ያልጠቀስኩልህ ምዕራፍ ወይ አባቴ ወይ ወይ
ኒኮን ኒኮን እባክህ ጠቅሰህ ነበር አልጠቀስኩም ካልክ እሺ ብዬ አለፍኩ ተውኩት። ጥቅስ ስጠኝ፣ አሁን እየጠበቅኩ ነው። ሌላው ይቅር። ሐዋርያት የሾሙትን ነቢይ ስጠኝ ማስረጃ።
በሐዋርያት የተሾመ ነቢይ።
ሐዋርያት ራሱ ሲያገለግሉ የነበሩበት office ኡ በምን እንደሆነ ታውቃለህ? አሁን መሾም አለመሾሙ ሳይሆን ሐዋርያት
ኒኮን please ጊዜ አናባክን። ቅድም መረጃ እሰጥሃለሁ ብለኸኛል።
ይኸው እየነገርኩህ እኮ ነው አባቴ።
መረጃ ስጠኝ። ሐዋርያት የሾሙትን
ሐዋርያት office አልበዛም? ኒኮዬ እንዴ አደከምከ። Office ለ office አዞርከን እኮ። Office ለ office እየዞርን ነጋብን ወንድማችን።
ይኸውልህ በቃ ይኸውልህ እሱ
ጥቅስ ንገረን። Office ኡን ተወውና ጥቅሱን ንገረን።
እሺ ኤርሚ።
Bible መጽሐፍ ቅዱስ።
ኤርሚ።
መጽሐፍ ቅዱስ ጥቅስ ጥቅስ ወንድሜ፣ ስሜን አይደለም ንገረኝ አልኩህ። ጥቅስ ንገረኝ።
እሺ፣ በመጽሐፍ ቅዱስ ታምናለህ አታምንም? ጥያቄ ለእኔም ለአንተ።
አምናለሁ፣ አምናለሁ።
በቃ የምታምን ከሆነ ሐዋርያቶች ሲያገለግሉበት አሁን office ኡ በምን office ነበር? በአዲስ ኪዳን ዘመን አሁን ነቢያት አገልግሎት የለም ወደ ማለት ለመምጣት ነው። ይሄንን ደግሞ ይኸውልህ ምናልባት ከአንተ አስቀድመው እዚህ አጠገቤ ያሉ የኦርቶዶክስ ቤተ እምነት
ኒኮን ወንድማችን አንድ ጊዜ እስኪ እንደው ቅድምም ስታነሳ አንድ ነገር አንስተሃል። ጳውሎስ እንዴት ነበር የተሾመው?
እ?
ጳውሎስ እንዴት ነበር የተሾመው?
እጅ በመጫን ነበር የተሾመው። ጥያቄ ለእናንተ እኮ ነበር የጠየኩት።
አዎ፣ እጅ በመጫን ነበር የተሾመው።
ከማን ማን የጫነለት?
አናንያ።
እ? ምን ብሎ አለው?
ቆይ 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 ቆይ፣ thank you። ስለዚህ ጳውሎስ እጅ በመጫን አልነበረም የተሾመው ወይም ደግሞ ወደ ቤተክርስቲያን የገባው መንፈስ ቅዱስ የተሞላው?
ሐዋርያ ነው አለው። እስቲ ንገረኛ። ጠይቄሃለሁ እኮ።
አይደለም። እናንተ እንዴት ነው የምታምኑት?
ንገረኝ።
አይደለም ብላችሁ ነው?
አይደለም፣ ንገረኝ። አሁን ንገረኝ። አንተ ንገረኝ።
እንዴት ነው አንተ የምታምኑት? እስከዛሬ ያመንክበት ትምህርት አለ አይደል እንዴ? ቆይ።
አይደለም። ይኸውልህ ኤርሚ፣ ለምን ትገፋልኛለህ ወደ እኔ? አንተ ራስህ ሐዋርያው ጳውሎስ እጅ በመጫን ነው ብለሃል።
ቆይ፣ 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 እሱን እኔ እነግርሃለሁ፣ እኔ እነግርሃለሁ።
ከማን
አንተ ግን ቅድም ጳውሎስን ምሳሌ ስታደርግ ነበር። ጳውሎስ የተሾመው በማን ነው?
ንገረኝ እስቲ በማን ነው? እኔም የጠየኩህ እኮ እሱን ነበር።
Okay፣ አታውቀውም ነው?
ንገረኛ። አንተ ለአንተ ጥያቄ የጠየኩት እኮ ነው።
አላውቀውም ካልክ ልንገርህ፣ ካወቅከው ደግሞ ንገረኝና ላስተካክልህ።
ለምን እኮ ያ የምታስተካክለውን ሀሳብ forward አድርግልኝ። እኔን
ማስተካክለውን ሀሳብማ ቀድሜ አይ በቃ ጳውሎስ ተመርጦ አይደለም ብዬ እኔ በሐዋርያት እጅ ተጭኖበት አይደለም ብልህ ምንድን ነው የምትለኝ አንተ መልሰህ?
ምን አልከኝ?
በሐዋርያት ተመርጦ አይደለም ወይም ሐዋርያት እጅ ጭኖበት አይደለም።
ሐዋርያት እጅ ጭነውበት አይደለም ብዬ ብልህ
ወይም የቤተክርስቲያን አካላት እጅ ጭኖበት አይደለም።
አንተ
ዝም ብሎ መጽሐፍ ቅዱስን አንብቦ ተገልጦለት ነው።
የምታምነውን ንገረኛ። ጳውሎስ የምታምነውን ብቻ ንገረኝ ኤርሚ። እኔ እኮ አሁን
እኮ የነገርኩህ እኮ መጽሐፍ ቅዱስ አነበበና ለራሱ ተገለጠለት። ከዛ በራሱ ተረጎመና በቃ ከዚህ በኋላ ሐዋርያ ነኝ አለ።
እንደዛ የሚባል አገልግሎት እኮ የለም። እኛም ቤተ እምነት ላይ
ትክክለኛውን ንገረኝ እስኪ ና አምጣ። ትክክለኛው እንዴት ወደ ቤተክርስቲያን እንደተገባ፣ እንዴት እንደተመረጠ ለአገልግሎት ንገረኝ እስኪ።
ይህ ለአንተ የሚነገር ነገር ነው ኤርሚ። አሁን ሐዋርያት ስራ ምዕራፍ
ታውቀዋለህ? ታውቀዋለህ?
ሐዋርያት ስራ ምዕራፍ 9ን ያነበበ ሰው ይሄንን አሁን ከአንተ አይነት ጥያቄ
እሺ ታውቀዋለህ ወይ? ጳውሎስ እጅ ተጭኖበት ነው ወይስ አይደለም?
አዎ። አዎ፣ እጅ ተጭኖበት የተላለፈ መንፈስ ቅዱስ ወይም ደግሞ እጅ ተጭኖ የተላለፈ የጸጋ ስጦታ እሱ ላይ የለበትም። ለምን ካልከኝ ይኸው ሐዋርያት ስራ ምዕራፍ 9
Okay፣ መንፈስ ቅዱስ አልተላለፈበትም እጅ ተጭኖ?
እ?
መንፈስ ቅዱስ አልገባበትም እጅ ሲጫንበት? እንደዛ ነው የምትለኝ?
በማላይ
እንደዛ ከሆነማ እሺ፣ እንደዛ ነው።
እንዴ እጅ በመጫን መንፈስ ቅዱስ የምናስተላለፍ ከሆነ ታዲያ መንፈስ ቅዱስ የጸጋ ስጦታ ነዋ።
ከራስህ ጋር ታረቅ።
አይደለም። ይኸውልህ
በለጠ ነው ያልከኝ?
መንፈስ ቅዱስ ጸጋ ሰጪ እንጂ የጸጋ ስጦታ አይደለም። ይኸውልህ አስተካክል ኤርሚ።
እሺ እኔ ምን አልኩኝ ወንድማችን? በለጠ ነህ?
በላይ በላይ።
እሺ በላይ።
ወይ አባቴ።
ወንድማችን እንወድሃለን፣ ግን ጳውሎስ እንዴት ነበረ?
እኔም እወድሃለሁ።
እስቲ የሐዋርያት ሥራ ምዕራፍ 9 አንተ አንብበሃልና እስኪ እኛም ደግሞ ትንሽ እንማር ካንተ፣ እየጠየቀን ስለነበረ ጳውሎስ እንዴት ነው መንፈስ ቅዱስ የወረደበት? ምን ሲደረግ ነው መንፈስ ቅዱስ የወረደበት?
እኔ የጠየቅኩትን ለምን አትመልስም አንተ አሁን ኤርሚ?
እኔማ መጽሐፍ ቅዱስን አንብቦ ነው ጌታን የተቀበለው።
ይኸውልህ እኔ
እንደዚሁ በራሱ ተርጉሞ ተገለጠለትና ተቀበላል። መብት አይደል እንዴ? የፈለኩትን
ኤርሚዬ እንደዚህ እናድርግ። ምንም ማለት እሱም ያ search እንዳይሆን ወደ እንትናችን መለስና ኒኮን ይኸውልህ አንድ ነገር ልጠይቅህ።
ይቅር በል።
እጅ በመጫን መንፈስ ቅዱስ እጅ በመጫን መንፈስ ቅዱስ ያድራል ወይስ አያድርም?
አባቴ።
እጅ በመጫን የሚተላለፍ መንፈስ ቅዱስ
አለ ወይስ የለም?
ያው እጅ በመጫን የሚተላለፍ መንፈስ ቅዱስ፣ ከአንተ ወደ እኔ የሚተላለፍ መንፈስ ቅዱስ መንፈስ ይተላለፋል።
እኔ ስለ እኔና ስለ አንተ አይደለም። ሐዋርያት እጅ መጫን ጥያቄ፣ ሐዋርያት እጃቸውን ጭነው መንፈስ ቅዱስን እንዲሞሉ፣ መንፈስ ቅዱስ እንዲሞላባቸው፣ በመንፈስ ቅዱስ እንዲመረጡ፣ እንዲሾሙ ያደርጓቸው አሉ የሉም?
መንፈስ
እጃቸውን በመጫን?
አሉ።
አሉ። ስለዚህ ሲሾሙ ነው። አሁን አየህ፣ ለአገልግሎት ሲሾሙ ለምሳሌ በሐዋርያት ስራ ምዕራፍ 19 ቁጥር 6፣ በሐዋርያት ስራ ምዕራፍ 8 ቁጥር 17 እነዚህ ስታነብ ለምሳሌ የሐዋርያት ስራ 19 ቁጥር 6 እንዲህ ይላል፣ አንብብልህ። የሐዋርያት ስራ 19 6።
ሐዋርያ 19 እሺ።
ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው ይላል። አየው፣ ጳውሎስም እጁን በጫነባቸው ጊዜ ሲጠመቁ ምን አልከኝ?
አልደረስኩም እኮ። አልደረስኩኝም። ለዛ 19 ከቁጥር ስንት ነው? 6 ነው ያልከኝ?
አዎ፣ እያነበብኩልህ እኮ ነው።
እሺ፣ አሁን ደርሻለሁ። ሂድ አንብብ።
Okay። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣ በኢየሱስ ክርስቶስ ስም ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው ይላል። አየው፣ መንፈስ ቅዱስ ወረደባቸው። ምንም ባረገ ጊዜ ነው የሚለው? እጁን እሺ።
እጁን በጫነባቸው ጊዜ። ልክ ነው።
ድጋሚ ደግሞ ሌላ ደግሞ ለአገልግሎት ደግሞ የተመረጡትን ደግሞ ልስጥህ፣ እጅ በመጫን ማለት ነው። እጅ በመጫን ለአገልግሎት የተመረጡትን ደግሞ የእሱን ደግሞ ሀሳብ ልስጥህ። ያንተን ግን ጥያቄ እንዳታስረሳኝ እሺ፣ በጣም ስለምፈልገው መልሱን። ሐዋርያት ሐዋርያት ነቢይ አድርጎ የሾሙትን ሰው አለ ስላልከኝ እሱን እየጠበቅኩኝ ነው እስካሁን።
ምኑ?
ሐዋርያት ነቢይ አድርጎ የሾሙት ሰው አለ ስላልከኝ፣ ሐዋርያት ነቢያትን ሾመዋል ወይም ነቢያትን እገሌ ነቢይ ነህ ብለው የነቢያት አገልግሎትን ሰጥተዋል ለእገሌ በአዲስ ኪዳን ያልክበትን ጥቅስ ሰጣለሁ ብለኛል። እሱን እየጠበቅኩ ነው። እሺ፣ እሱን ትሰጠኛለህ አይደል?
እሺ።
ምን አልከኝ?
ችግር የለም። እኔም እንትኑ ቦታውን እየፈለግኩ ነው። እንትኑ በሀሳብ ደረጃ ይዣለሁ። ይኸው ሐዋርያት ስራ ላይ እየፈለግኩልህ ነው። ሲደርስ እኔ ራሴ አስቁሜ እነግርሃለሁ።
እሺ መልካም። የኔን ጥቅስ ልስጥህ።
እሺ ንገረኝ።
የሐዋርያት ስራ ምዕራፍ 6 ላይ እናንብበዋለን። የሐዋርያት ስራ ምዕራፍ 6 ላይ እሺ ቁጥር 3 ላይ ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብን የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላበት ሰው እስጢፋኖስን፣ ፊልጶስንም እያለ ሌሎችን ጠቀሱና ከዛም ይላል በሐዋርያት ፊት አቆማቸው፣ ከጸለዩም በኋላ እጃቸውን ጫኑባቸው ይላል። አየው። ስለዚህ አሁን የእነዚህ ሹመት የሆነው እጅ በመጫን ነው አይደለ?
ልክ ነህ።
በጣም ጥሩ።
እጅ በመጫን።
አዎ፣ እጅ በመጫን ሹመት አደረጉ አይደል ሐዋርያት? አሁን ይሄ ጥያቄ እዚህ ጋር ነው። አሁን እጅ
እውቅና ሰጡ።
እጅ ጭነው ሹመት ነው እንጂ የሰጡት።
እውቅና ሰጡ። እውቅና ነው የሰጡት።
ይኸውልህ ሾሟቸው
ሹመት እውቅና
እኮ ያው መንፈስ ቅዱስ አይደለም የሚሾመው። እነሱ እጃቸውን ይጭናሉ። በእነሱ እጅ መጫን የመንፈስ ቅዱስ ሹመት አለ አይደል? አይደለ?
አውራ አውራ፣ ችግር የለም።
በጣም ጥሩ። ስለዚህ እጅ በመጫን፣ አንዴ ስልክ እስቲ የተደወለብኝ ነው፣ ይቅርታ። አንዴ እሺ።
ወንድማችን ኒዮን ኒዮን።
Mute ነው ኤርሚዬ።
አዎ mute ነው። ማን ነው mute ያደረገው? እንትን ወጥቷል መሰለኝ። እንትኑ ምንድን ነው? ከሌላ ነገር እየሰራ መሰለኝ። እሱ ነው እንደደወለለት ወደ ያሬድ። Comment ላይ እኮ ግን ኃይለኛ ኃይለኛ እኮ ነው የሚመስሉት እኮ።
የሆነ እንትን ምዕራፍ እየጻፉ ነበር ከታች የሆነ ነገር 4:1 11 ምናምን የሚል አይቻልም።
አጋቦስ፣ አበጋዝ፣ የነብይነት አገልግሎት ምናምን ይሉና ልክ ሲመጡ አይነ ፍጥጥ ጥርስ ግጥጥ።
አይ ያሬድ ከባድ ሰው እንደሆነ አላወቁም።
እንደ ይሄ ልጅ ሳየው ዘንድሮ ነው የሚታይ ብላለች ያቺ ሴትዮ።
ስማ፣ የቅድሙ ሰውዬ ነው እንዴ በለጡ ያልከው ነው እንዴ?
ወይ አይደለም፣ አይደለም። ይሄ መልካም ሰው ነው።
ታዲያ ሁሉም ለምንድን ነው በለጡ ስማቸው?
እሺ ኤሚ ይቅርታ ስልክ ገብቶብኝ ነው።
Alright፣ ልጁ ደግሞ በተራው ጠፍቷል።
አዎ ይቅርታ በጣም ይመለሱ።
የማይመልሱትን ጥያቄ አጠይቃቸው እባክህ።
አለው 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 አለው።
በጣም ጥሩ። አሁን እዚህ ጋር እጅ የጫኑበት ጋር ነው ያቆምነው። ልጆች አሉ።
የሆነ ጥያቄ እንትን አንድ ሰው በ message እንትን የሆነ ሀሳብ ሰጥቶልኝ እሱን እየመለስኩለት ነበር። ይቅርታ።
እሺ ችግር የለውም። እኔም አልነበርኩም ለነገሩ። እሺ አሁን የኔ ጥያቄ ሐዋርያቱ እጅ ጭነዋል አይደለ?
ሐዋርያቱ
እጅ ጭነው ነው የሾሙት አይደለ? ለአገልግሎት።
እውቅና ሰጥተዋል።
እኮ መሾም እውቅና እኮ አይልም። እውቅና የሚል ቃል አሳየኝ አይልም እኮ፣ ሾሙ ነው የሚለው።
ይኸውልህ መዝሙረ አሁን በመጽሐፍ ቅዱስ ያለውን ሀሳቡን እኔ በእኛ ቤተ እምነት፣ በሙሉ ወንጌል ቤተ እምነት ወይም ደግሞ በፕሮቴስታንት በጴንጤቆስጣል ያለውን የእምነቱን መሰረት ይኸውልህ እኮ ይኸውልህ መጽሐፍ ቅዱስ እኮ ከዛ ውጪ ልታምን አትችልም።
እኔ ስለ መጽሐፍ ቅዱስ ነው ወንድሜ።
አሁን ጴንጤ ወይም ደግሞ ፕሮቴስታንት ከዛ ውጪ አፈንግጦ የወጣ ይሄ እኮ የራሱ የሆነ ፍልስፍና።
ኒኮን ወንድሜ፣ መጽሐፍ ቃሉ ላይ ብቻ focus እናድርግ ወንድም ማለት
ልጨርሳ ሀሳቤን ለምን ትከለክላል?
No፣ እኔ related የሆነ በቃ ቃሉ ላይ ብቻ ትኩረት እናድርግ። በእናትህ ወንድሜ ቃሉ ላይ እንሾማቸዋለን ነው የሚለው፣ እውቅና እንሰጣቸዋለን ማለት እጃቸውን ሲጭኑ እጃቸውን በመጫን ውስጥ የመንፈስ ቅዱስ ሹመት ነው አይደል ያለው?
ልክ ነህ እኮ።
መንፈስ ቅዱስ መራጭነት ነው አይደል ያለው አይደል?
አታስጨርስኝማ። እኔ እኮ ሀሳቤን እንዴት መግለጽ እንዳለብኝ ያው ቤታችሁን ነው ቤታችሁን ነው ቤታችሁን ነው የመጣሁኝ።
3 ደቂቃ እሰጥሃለሁ። በቃ አውራ፣
አዎ፣ ግን ደግሞ ያው ከፈለጋችሁ
አውራ ወንድሜ፣ በቃ mute አደርጋለሁ። አውራ እሺ። ያው
ችግር የለም። አዎ፣ እየተቀባበለን ብናወራ የሚል ሀሳብ ይዤ ነው። ይኸውልህ በአምስቱም office ታምነዋለች። ይሄ የምታምነው የራሷ ፍልስፍና በዚህ ዘመን የሐዋርያት አገልግሎት አለ፣ የነቢያት አገልግሎት አለ። አምስቱንም office የመጋቢነት፣ የወንጌላዊነት፣ የአስተማሪነት ይሄንን አንተም ታውቃለህ። ኤፌሶን ምዕራፍ 4 ከቁጥር 5 ጀምሮ ባለው ሀሳብ ላይ በደንብ አድርገህ ስትመለከት የምታይ የተገለጠ የእግዚአብሔር ሀሳብ አለ ለቤተ ክርስቲያን የተሰጠ ማለት ነው ይሄ አገልግሎት። ስለዚህ ይሄ አገልግሎት በዚህ ጸጋ ውስጥ ያሉ እግዚአብሔር እንደውም አሁንም ሀሳቡን ይዤልህ ነው የመጣውና ለምሳሌ ሐዋርያት ስራ መጽሐፍ ላይ ሐዋርያ ጳውሎስን ሞት ይጠብቅሃል፣ ሞት ይጠብቅሃል ብሎ የተናገረ አንድ ነቢይ አለ እና ስሙን አልመጣልኝም አሁንም። ሞት ይጠብቅሃል ብሎ ሲል፣ ግርፋት፣ እስራት ይጠብቅሃል ብሎ ሲል ልቤን ሰዎቹ ከጳውሎስ ጋር የነበሩ ሰዎች እያለቀሱ እንትን ሲሉ ሆዴን በዚህ አታባቡ፣ ከዚህ በኋላ እኔ አደለም ለእስራትና ለግርፋት ለሞት እንኳን ራሴን አዘጋጅቻለሁ ብሎ ሲናገር የነበረው ያንን መልእክት ለጳውሎስ ያመጣለት የነበረው ሰው እኮ በቤተ ክርስቲያን ወይ ደግሞ በነ ሐዋርያ ጳውሎስ እጅ እውቅና ያገኘ ወይ ሹመትን ያገኘ ነቢይ አልነበረም። አየህ፣ የነቢይነት አገልግሎት እሱ ውስጥ ነበር።
እሺ please ኒኮን፣ የጠየኩ ጥያቄ አሁን ዝም ብዬ አዳመጥኩ፣ አንዱንም አልመለስክልኝ።
ወይ አባት።
የጠየኩ ጥያቄ ሐዋርያቱ ነብይ አድርጎ የሾሙት ሰው አለ ወይ? ስጠኝ ማስረጃ። ሐዋርያቱ ነብይ አድርጎ የሾሙት ሰው ካለ በአዲስ ኪዳን ሐዋርያቱ ነብይ አድርጎ የሾሙትን ሰው አንድ ማስረጃ ስጠኝ።
የሾሙት ወይስ እውቅና የሰጡት? እሱን ነገር ንገረኝ በእናትህ።
ወይ
አሁን ሹመት ይኸውልህ፣ ቅድም አንተም ብያለሁ፣ መንፈስ ቅዱስን እጅ በመጫን ማስተላለፍ አይቻል።
እጅ መጫን የሚለውን ተው ነው።
ከላይ ወረደ።
እሺ ተው በቃ እጅ መጫን የሚለውን አንተም የለም ብለሃል። በጣም አሪፍ። እኔ አሁን እሺ እጅም ሳይጭኑ ይሁን ሐዋርያት እገሌ ነቢይ ነው ብለው እውቅና የሰጡት ወይም ደግሞ ለነቢይነት አገልግሎት የመረጡት ሰው ስጠኝ ማስረጃ።
ለነቢይነት አገልግሎት?
አዎ የመረጡት ሐዋርያት አይደሉ የሚመርጡት? ለአገልግሎት ሰዎች የሚመርጡት ሐዋርያት አይደሉ?
ቤተ ክርስቲያን፣ አዎ፣ ቤተ ክርስቲያን ናት በዚህ አገልግሎት ላይ ስትሳተፍ የነበረችው። በእነሱ ዘመን በነበረው ቤተ ክርስቲያን ነበር ወይ የሚለውን እንመልከት። እሺ።
ኧረ እባክህ ተው ስማኝ ኒኮን፣ ሐዋርያቱ ለነብይነት የመረጡት ሰውን ስጠኝ።
ሐዋርያቱ ለነብይነት አገልግሎት የመረጡትን ሰው ስጠኝ።
ለምሳሌ ቅድም ሰጠሁህ፣ ይኸውልህ እኔ ማስረጃ ሰጠሁህ። የሐዋርያት ሥራ ምዕራፍ 6 ላይ፣ okay፣ የሐዋርያት ሥራ ምዕራፍ 6 ላይ እነ እስጢፋኖስን፣ እነ ፊልጶስን፣ እነ ፕሮኮሮስንም፣ እነ ኒቃሮንንም፣ እነ ጢሞናንም፣ እነ ጴርማንንም፣ የአንጾኪያ ኒቆላዎስን ሁሉ ለአገልግሎት እንደመረጡ በእጅ መጫን እንደሾማቸው ሰጠው ጥቅስ አይደል? ልክ እንደዚህ ሁሉ ሐዋርያቱ ለነብይነት የመረጡትን በአዲስ ኪዳን ስጠኝ ማስረጃ አንድ ሰው።
እንደዛ ካልክ እኮ በአምስቱም office የተጠቀሱ እኮ ማነው ሐዋርያት እንደዚህ እንደዚህ ብለው እኮ የሰጡ ሰው እኮ የለም። አሁን ቅድም ስትመለከት የምታየው እንጂ አገልግሎቱ
አለ ብለኸኝ ነበረ። ጥቅስ ላመጣልህ ነው ብለኝ የጠበቅኩ ነበር። አለ ብለኸኝ ነበረ።
አገልግሎቱን ነው የምሰጥ እንጂ እነሱ በዚህ office አገልግል ብለው የሾሙት ሰው የለም። አገልግሎቱ ግን ጳውሎስ
እስቲ ከሐዋርያት ጋር ከነበሩት ሐዋርያት ከሾሟቸው መካከል ለምሳሌ ሐዋርያት ሥራ ምዕራፍ 6 ላይ አምጥቼ እላለሁ። ሐዋርያት ከሾሟቸው መካከል ነብይ የነበረ አለ?
አዎ ነበር። ሐዋርያት ውስጥ አገልግሎቱ ውስጥ ነበር። አዎ ሐዋርያት ከሾሙት ውስጥ
ሐዋርያት ከሾሟቸው ውስጥ ነብይ በነብይነት ሲያገለግል የነበረ ማን ነው? ንገረኝ።
የነብይነትን አገልግሎት ያገለገለ
ኧረ ተው ኒኮል፣ ተው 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 ወንድሜ ተው።
ወይ እኮ ንገረኝ፣ እኔ እየጠየቅኩ እኮ ነው።
እሺ ድጋሚ ልድገምልህ፣ ውሃይን ባቀርብ ነው የሚሻለው። ይኸውልህ ሐዋርያቱ
አቅርብ፣ እኔም እየፈለግኩ ነው። ውሃ ራሱ አስጠማኝ።
እሺ።
ኒኮላን ወንድማችን መዝሙር ያሬድ በጣም ረዘመ። ወንድማችን ጥቅስ አለ የለም?
በነቢያት አገልግሎት ያገለገሉ አገልግሎት
መጽሐፍ ቅዱሳዊ ጥቅስ አለ የለም?
መጽሐፍ ቅዱሳዊ
ጥቅስ አለ?
ሊኖርም ላይኖርም ይችላል። እኔ አሁን አልመጣልኝም።
ይዘና ይዘና ወንድማችን ማስረጃ ይዘና። እሺ።
ይኸውልህ ኤርሚ።
ማስረጃ ይዘና ኒኮል ማስረጃ አለ መጽሐፍ ቅዱሳዊ
ወይ አባቴ ይኸውልህ አንድ ሀሳብ ብቻ ስጠኝ።
አለ ወይ ማስረጃ? እንዴ ይኸውልህ አይደለም። ቆይ ቆይ ወንድማችን እንዴ አታርቀን እንዴ በቤት
አገልግሎት ያገለገሉ አሉ። አዎ።
እኮ አምጣ።
አገልግሎት ያገለገሉ
የተሾሙ በቤተ ክርስቲያን በሐዋርያት ልክ እንደ እነሱ እንደተሾሙት ለአስተምሮ እንደተሾሙት ለሐዋርያት የተሾሙ አንድ አምጣ። ጥቅስ አለ?
ይኸው ኤፌሶን ምዕራፍ ክፈት መጽሐፍ ቅዱስ ካለክ።
እንግዲህ እንዴት የተሾሙትን ነው የምትነግረኝ?
ኧረ በእናትህ እኔ አሁን ይኸውልህ ልንገርህ፣ ስማኝ። አሁን ዝም ብለህ ክፈትና ይኸው መጽሐፍ ቅዱስ ከምዕራፍ 4 ቁጥር ከ8 ጀምረ ይኸውልህ አንብብ። ወይኔ data ዋም ልዘጋ ነው። ኤርሚ።
ወይ ወይ ወይ፣ ይኸው ልነግርህ እኮ ላነበልህ ነው።
መዝሙረን አወጣኸው ነው?
አለ መዝሙረ።
እኔ አለ።
እሺ አባቴ።
አወጣኸው ደግሞ አይባልም፣ አስወጣኸው በለ ኒኮኒ።
ችግር የለም ያው
እሺ፣ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችሁ ጸጋ
ስለዚህ ከቁጥር 8 ጀምረ አንብብ ወይ ከቁጥር 9 ጀምረም ትችላለች።
ስለዚህ ወደ ላይ በወጣ ጊዜ ወይ አንብበው አንተ ኒኮኒ።
እ?
ከዚያ አንብበው ወንድማችን።
አንብብ አንብብ። አንብብ። ስለዚህ ወደ ላይ በወጣ ጊዜ ምርኮም ማረከ፣
እሺ።
ስጦታንም ለሰዎችም ስጦታን ሰጠ ይላል።
እሺ።
ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው?
እሺ።
ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይልና እርሱ አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎቹንም እረኞች፣ አስተማሪዎች እንዲሆኑ ሰጠ።
ይሄ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠ አምስቱ pillar የአገልግሎቶች ናቸው። ያም የሰጠው ደግሞ ሰውን ነው።
እሺ ኒኮን ነቢያትን አንዴ ሐዋርያት እውቅና የሰጡት ነቢይ ስጠን።
የሰጠው ሰውን ነው። ስለዚህ
እሺ ሐዋርያት እውቅና የሰጡት ነቢይ አንድ ስጠን በአዲስ ኪዳን።
ሐዋርያው እውቅና የሰጡት ነቢይ?
አዎ።
አገልግሎቱ ውስጥ የነበረው በነቢያት አገልግሎት ብለው የተጻፉ የሉም።
ወይ ጉድ!
ለምንድን ነው ታዲያ ያላገለገሉት እንደዛ?
እ? አገልግሎቱ አለ ኤርሚ፣ አገልግሎቱ አለ እንዳስት።
አገልግሎቱ ካለ ምንድን ነው ያላገለገሉበት?
ይኸውልህ። አገልግሎቱ አለ፣ አገልግለዋል እኮ ኤርሚ። ማን ነበረ መዝሙረ
አለ ማን ነው? ስጠኝ፣ ያገለገለ ስጠኝ አንድ ማስረጃ።
እንዴ ሁሉንም መመልከት ትችላለህ እንጂ ለምሳሌ ሐዋርያው ጳውሎስ፣ ሐዋርያው ጴጥሮስ።
አንድ ስጠኝ። ነቢይ ነበር? ነቢይ ነበር?
አዎ፣ የነቢይነት አገልግሎት አገልግሏል በደንብ አድርጎ። እንዴ ምን ሆነህ ነው?
ነቢይ ነበር ወይ ነው ያልኩት። ነቢይ የሚባል ነቢይ ነበር? ነቢይ ነበር?
Title ኡ የለውም፣ ግን የነቢያት አገልግሎትን አገልግሏል። ይኸው ስለ አገልግሎቱ ከፈለክ እኮ መጽሐፍ ቅዱስን መመልከት ነው።
ነብይ የሚባል ሹመት፣ ነብይ የሚባል አገልግሎት ያገለገለ ስጠኝ። የነበረው በሹመት የተሰጠው፣ በአገልግሎት ደረጃ የተሰጠው ነብይ የነበረ ስጠኝ። ለምሳሌ በፕሮቴስታንቱ ዓለም ነቢያት የሚባሉ አሉ አይደል? አይደል?
አሉ። አዎ።
በቃ በሐዋርያቱ ጊዜ ነቢያት የነበረ ስጠኝ ባጭሩ።
አሉ። ስያሜ የተሰጠ አገልጋይ ባይኖር ቅድም የነገርኩ ሰው አለ። ሐዋርያው ጳውሎስን እስራት፣ ግርፋት ይጠብቃል።
ማስረጃውን ስጠኝ። ማን ነው እሱን? ማን ነው ነቢይነት የሰጠው? ሐዋርያት ናቸው የሰጡት?
አይደሉም።
እኮ ታዲያ ማን ነው የሰጠው?
አገልግሎቱ በነቢያት መጽሐፍ ቅዱስ እኮ ነው የሚለው።
እኮ ማን ነው የሰጠው? የትኛው ቤተክርስቲያን የሰጠችው? እነ ጳውሎስ የነበረው ቤተክርስቲያን ነው ሐዋርያት ያደረገችው፣ ነብይ ያደረገችው?
እኔ እሱን መጽሐፍ ቅዱስ የሚናገረውን ብቻ ነው። አሁን የትኛዋ ቤተክርስቲያን ታሪክ እኮ ዘጋቢ አይደለሁም። የተጻፈውን ነገር ነው እየነገርኩኝ ያለ።
ለምሳሌ ነቢይ ከነበረ ይህን ነብይነት የሰጡት ሐዋርያት ናቸው።
ሐዋርያት ናቸው ወይ? ሐዋርያት ነንም አይሉም፣ አይልም መጽሐፍ ቅዱስ።
በቃ
ሐዋርያትም ነው አይልም፣ ቤተክርስቲያንም ነው አይልም። ይሄ እኮ የጋራችን ነው። መጽሐፍ ቅዱሱ አንተም ጋር አለ፣ እኔም ጋር አለ። አንብብና
ሌላ በስርዓት የሚመልስ፣ መጽሐፍ ቅዱስ እየጠቀሰ የሚመልስ ሰው ካለ መላክ ይችላል። ከሌለ ግን ብንማር ጥሩ ነው።
ካሜራ off እኮ ነው ማለት comment ኡ። ፈጣሪ ሆይ።
Comment ልክፈት። ይሄ ነገር እየሰራ ነው።
ወይ ጉድ! እሺ ለማንኛውም ፕሮቴስታንቶች ከታች ካላችሁ ሐዋርያቱ የሾሙት ነቢይ ካለ፣ በሐዋርያት የተሾመ ነቢይ፣ በእጅ መጫንም ይሁን ያለ መጫን የተሾመ ነቢይ ካለ ማን ነው እሱ ያ ነቢይ የሚለውን ብትሰጡን ደስታችን ነው። ጥቅስ ብትሰጡን ነው at least። አለ አለ ሳይሆን ጥቅስ ስጡና። አለማ ምን ይሰራል? ጥቅስ አለማ አለ ማለት ግን ማን? እሺ ጥቅስ ነው የምፈልገው እኔ። አለ አለ ጥቅስ ነው እንዴ? ጆ አስገባ ነው። ጆ የቅድሙ ነው ወይስ አዲስ ነው? አይ ቆይ ደግሞ ስልክ መጣብኝ። የሚቀጥለው አንዴ እሺ፣ ይቀጥል።
እሺ።